Africa Run በዲሲ October 12።
ማህበረሰባችንን ለማሰባሰብ፣ የመጀመሪያው ትውልድ ልጆችን ከባህላቸው ጋር የበለጠ ለማቀራረብ፣
የተለያዩ በጎ ስራዎችን ገቢ ለማሰባሰብ አብሮነት እንሻል ነው በሚል መሪ ቃል በየዓመቱ የሚካሄደው Grand Africa Run
የስድስተኛ ዓመት ዝግጅቱን ዘንድሮ መጪው October 12 ጠዋት ላይ ያካሂዳል።
እዚህ የቤተሰቡ የሆነ ዝግጅት ለአዋቂዎች 5 ኪሎ ሜትር እና ለህፃናት 1 ኪሎ ሜትር በእርምጃ፣ በሶምሶማ አሊያም በሩጫ የሚካፈሉበት ዝግጅት ተሰናድቷል።
በዘንድሮ ዝግጅት እርስዎን ለማበረታታት ሁለት የዓለም ሪከርድ ባለቤቶች ትዕግስት አሰፋና ጉዳፍ ጸጋይ ይገኛሉ። እንዲሁም ሁሉም አሸናፊ ነው በሚል መርህ
የ2024 ቶዮታ ኮሮላ በዝግጅቱ አጋር አሌክዛንድሪያ ቶዮታ ለተሳታፊዎች በሎተሪ ዕጣ እንዲያቀርብም ተዘጋጅቷል።
ተሳታፊዎች ርቀቱን አንደኛም ሆነ መጨረሻ ቢያጠናቅቁ ሁሉም የማሸነፍ እኩል እድል አለው።
ለመመዝገብ www.africarun.com ይጠቀሙ።
Grand Africa Run በዲሲ October 12 ጠዋት።
1100 Mainline Boulevard፣ አሌክዛንድሪያ።
ታላቅ የአማራ ዲያስፖራ ዓለም አቀፍ ጉባኤ የስብሰባ ጥሪ። በአብይ አህመድ የሚመራው የኦሮሞ ብልጽግና አገዛዝ በአማራው ሕዝባችን ላይ በታሪክ ያልታየ ጭፍጨፋና ውድመት ማካሄድ ከጀመረ ወዲህ የፋኖ ወታደራዊ እንቅስቃሴ አስደማሚ ድሎችን በማስመዝገብ የአማራ ሕዝብ አንገቱን ቀና አድርጎ እንዲሄድና አስተማማኝ ኃይልን በመገንባት ዘረኛውን ስርዓት ጨርሶ ለመጣል የሚያስችል ፍኖት እንዲቀይስ አድርጎታል። ይህንን የህልውና ትግልና የህዝብ ተስፋ ወደ ታለመለት ግብ በአጭር ጊዜ ውስጥ ለማድረስ የፋኖ አመራሮችን፣ በተለያዩ የዓለም ማዕዘናት ያሉ የአማራ ድርጅቶችን፣ የሙያና የጥናት ተቋማትን፣ ታዋቂ ምሁራንንና በተለያዩ ዘርፎች ከፍተኛ እውቀትና ልምድ ያላቸውን ባለሙያዎች ያሳተፉ ምክክሮችና ሰፊ ዝግጅቶች ባለፉት 6 ወራት ሲካሄዱ ቆይተዋል። ይህን እጅግ ወቅታዊና ወሳኝ ስራ በዓለም ዙሪያ ያለውን አማራ በሚያሳትፍ መድረክ አወያይቶ ተግባራዊ ለማድረግ በአይነቱ የመጀመሪያ የሆነ ታላቅ የአማራ ዲያስፖራ ዓለም አቀፍ ጉባኤ ከመጪው October 19 እስከ 20 ቀን 2024 በዋሽንግተን ዲሲ አካባቢ እንዲካሄድ ተወስኗል። በዚሁ ስብሰባ ላይ የፋኖ አመራሮች፣ በርካታ በዓለም ዙሪያ የተቋቋሙ የአማራ ማህበራት ተወካዮች፣ ታዋቂ የአማራ ምሁራንና ከፍተኛ ባለሙያዎች የሚሳተፉ ሲሆን የተጋበዙ የአሜሪካ ሕዝብ ምክር ቤት የመጪው ምርጫ ተወዳዳሪዎችም ተገኝተው የፖሊሲ አቋም ማብራሪያ ይሰጣሉ። ስለዚህ በመላው ዓለም የምትገኙ የአማራ ተወላጆችና የአማራ ህልውና ትግል ደጋፊዎች በሙሉ በዚሁ ታሪካዊ ጉባኤ ተገኝታችሁ ንቁ ተሳትፎና ወገናዊ አስተዋጽኦ እንድታደርጉ በአክብሮት ተጋብዛችኋል። የጉባኤው መካሄጃ ጊዜ ቅዳሜ October 19 2024 ከ8 AM እስከ 5 PM EST፣ እሁድ October 20 2024 ከ12 PM እስከ 7 PM EST። የጉባኤው መካሄጃ ቦታ Waterford Event Center፣ 6715 Commerce St፣ ስፕሪንግፊልድ፣ VA 22150። የአማራ ዲያስፖራ Global Forum አዘጋጅ ኮሚቴ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ፕሬዚዳንት ሳህለወርቅ ዘውዴ የመጨረሻ የፓርላማ ቆይታቸውን እንደሚያደርጉ ተገለጸ። ሁለቱ ምክር ቤቶች በሚገናኙባቸው የሰኞ ዕለቱ ስብሰባ ላይ ተገኝተው የመንግስትን ዓመታዊ ሪፖርት የሚያቀርቡ እንደሚሆን ይጠበቃል። ፕሬዚዳንት ሳህለወርቅ ዘውዴ ሰሞኑን በግል የኤክስ ገጻቸው ላይ ባሰፈሩት ጽሑፍ ጉዳያቸው መነጋገሪያ ሆኖ መቆየቱ የሚታወስ ነው። ፕሬዚዳንቷ በራሳቸው ጊዜ ስልጣናቸውን ይልቀቁ ወይም ደግሞ ጊዜያቸውን ጨርሰው ከፕሬዝዳንትነት ይሰናበቱ የታወቀ ነገር የለም። በብልጽግና መንደር በኩል የእሳቸው ሰሞኑን የጻፉት ጽሑፍ ከፍተኛ የሆነ ቁጣን መቀስቀሱም ነው መረዳት የተቻለው። በአዲስ አበባ መጠነኛ የመሬት መንቀጥቀጥ መከሰቱ ተገለጸ። የመሬት መንቀጥቀጡ 4.9 ሬክተር ስኬል እንደሚለካ ነው ባለሙያዎች የገለጹት። ሁለተኛ ዙር ሊኖር ይችላል የሚል ስጋት እንዳለም እየተነገረ ይገኛል። የፋኖ ኃይሎች በተለያዩ አካባቢዎች ከአገዛዙ ጋር የሚያደርጉት ፍልሚያም እንደቀጠለ ነው። የተለያዩ ከተሞችን ተቆጣጥረዋል። የአብይ አህመድ አገዛዝ ፋኖችን በማዳከም ለድርድር ወደ ጠረጴዛ አመጣቸዋለሁ በሚል ስትራቴጂ የመጨረሻ ዙር ብሎ እንደገባበት ነው ለአንከር ሚዲያ የደረሰ መረጃ የሚያመለክተው። ሌሎች ርዕሰ ጉዳዮችም አሉን። አብራችሁ እንድትቆዩ የምንጋብዘው እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ እንዲሁም ዘውዱ መንግስቴ ከእንግሊዝ ለንደን በጋራ በመሆን ነው። አብራችሁን ጤና ይስጥልን ዘውዱ።
ሰላም ወንድሜ መሳይ፣ እንደምን ዋልክ?
እንግዲህ በተለያዩ ጉዳዮች ላይ እናተኩራለን ብዬ በመግቢያችን ላይ አስተዋውቅ ያለው እስቲ ከመሬት መንቀጥቀጡ እንጀምር። ምናልባት በቪዲዮ የደረሰንንም ተመልክተናል። የአዲስ አበባ ሕዝብ በተለይ መሬቱ የመንቀጥቀጥ ተከስቶባቸዋል በተባሉበት አካባቢዎች ሕዝቡ ወደ ከቤቱ ደጅ በመውጣት ነው ሁኔታውን ሲከታተል የነበረው። እንደተሰማው ከሆነ 4.9 ሬክተር ስኬል በመለኪያ ማለት ነው ወደ መሬት መለኪያ ያሳየው 4.9 እንደሆነ ነው። ከአዋሽ ጀምሮ የመሬት መንቀጥቀጡ እንደነበረ ነው መረጃዎች የሚያመለክቱት። የአዲስ አበባ ሕዝብ በተለይም የካ አባዶ፣ ሲኤምሲ በተባሉ አካባቢዎች የሚኖሩ የአካባቢው ነዋሪዎች ከቤታቸው ውጭ ወጥተው ሁኔታውን ሲከታተሉ እንደነበረ ነው የተረዳ ነው። ዘውዱ፣ ስለዚህ መሬት መንቀጥቀጥ ያገኘው ተጨማሪ ነገር አለ?
አመሰግናለሁ መሳይ። እንዳልከው ነው እንግዲህ የመሬት መንቀጥቀጡ ከአዲስ አበባ ዩኒቨርሲቲ በዚሁ ላይ ጥናትና ምርምር ከሚያደርጉት አንዱ ምሁር መግለጫ ሰጥተውበታል በኢትዮጵያ ቴሌቪዥንም። ይህንን በተመለከተ እንግዲህ ከአዋሽ ነው የተነሳው ፈንታሌ ከሚባለው አካባቢ። ስለዚህ አዲስ አበባን ውስጥ ውስጡን መሬት ለመሬት መጥቶ የተደረገ እንጂ አዲስ አበባ ላይ በትክክል የተነሳ አይደለም ብለዋል። ግን ይሁን እንጂ ቀደም ሲል አንተም እንደገለጽከው በተለይም በዚህ በየካ አባዶ፣ ሲሚንቶ፣ ቦሌ ቡልቡላ፣ ቤተል፣ አሸዋ ሜዳ፣ መገናኛ፣ ሾላ፣ ካዛንችስ፣ ጀሞ ሚካኤል እንደዚሁም ደግሞ ቱሉ ዲምቱ፣ ሶማሌ ክልል ሲቲ አፍዴርም መከሰቱ ነው የተገለጸው። ሲኤምሲም እንደዛው፣ ጋርመንት፣ ሳሪስ አቦ፣ አዲስ ገበያ እንደዚሁም ዱከምና ቢሾፍቱም እንደዚሁ አካባቢዎች መሰማታቸው ነው የተገለጸው። በአብዛኛው በተለይም አዲስ አበባ ያሉት ኮንዶሚኒየም እንደምታውቀው በፎቅ ቤቶች ላይ ያሉት በርካቶቹ በቪዲዮም በፎቶግራፍም እንዳየነው ከቤታቸው ወጥተው በውጭ መቆየታቸውን የሚያስረዱ ምስሎች ታስተውለዋል። እንግዲህ ይሄ ስጋት የበዛባቸው ነው። አሁንም ጭምር ችግሩ እንደሚከሰት እንደሚኖር ብዙዎቹ ፈርተው በጥንቃቄ ላይ ነው የሚገኙ። እንደውም በዚህ ጉዳይ ላይ አንዳንዶች የገለጿቸው ነገሮች አሉ። በተለይም በአማራው ክልል በየቀኑ በየደቂቃው በየሰዓቱ የአብይ አህመድ የብርሃኑ ጁላ ኃይሎች በከባድ መሳሪያ እንደዚሁም ደግሞ በድሮን ጭምር የሚጨፈጭፉት ከዚህ መሬት መንቀጥቀጥ በባሰ ነው። በየቀኑ የአዲስ አበባ ሕዝብ ወይም በሌላ አካባቢ ላይ ዛሬ ደንግጠው በየውጭ ያደሩት እስቲ ትንሽ ቆም በሉና በተለይም በአማራ ክልል ያለውን ማህበረሰብ ችግርና ስቃይ ተረዱት የሚልም አንዳንድ አስተያየቶች እየመጡ ነው ያለው። ምክንያቱም እንደምታውቀው መሳይ በዚህ በአማራ ክልል አመታትን የፈጀ እንግዲህ ከአመት በላይ የቆየ በየቀኑ የሰው ልጆች በከባድ መሳሪያ እየተጨፈጨፉ በድሮን ጭምር በየቀኑ እየተጨፈጨፉ በተለይ ወላጆች ልጆቻቸውን ይዘው የሚገቡበት እያጡ የተቸገሩበት ሰዓት ነው። ስለዚህ በተቻለ መጠን ይላሉ አንዳንድ አስተያየት ሰጪዎችም ይህንን ስርዓተ መንግስት አስወግዶ ኢትዮጵያን ሰላማዊ ሀገር ትሆን ዘንድ በተቻለ መጠን ዛሬ በየአዲስ አበባው መሬት ተንቀጥቅጧል ተብሎ ወጥቶ ለአንድ ቀን አዳር የተጨነቀ ማህበረሰብ በአማራ ክልል በኦሮሚያም በተለያዩ አካባቢዎች ያለውን ስቃይና መከራ እንዴት እንደሆነ ሊረዱት ይገባል የሚሉ አስተያየቶችም እየመጡ ነው የሚገኙት። ስለዚህ ችግሩ አሁንም ይቆማል ማለት አይደለም፣ እንዳለ መረጃዎቹ እያመላከቱ ነው ያሉት መሳይ።
እንግዲህ ዘውዱ፣ በአማራ ክልል ያለው ወቅታዊ ሁኔታና በአሁን በአዲስ አበባ እስከ አዋሽ ተከሰተ የተባለው ርዕደ መሬት ያለው ግንኙነት በእርግጥ ቀጥተኛ ነው ማለት የሚቻል አይደለም። ያ ስለተከሰተ ይሄ ይሆናል የሚለውን ለመውሰድ ሳይሆን ሰዎች እንደው አስተያየት ሲሰጡ ከጉዳዩ ጋር ያላቸውን ስሜት ለመረዳት የሞከርንበት እንጂ ጉዳዩ በቀጥታ የሚገናኝ ነው በሚል አይደለም። ይሄ ተፈጥሯዊ ክስተት ነው። በእርግጥ የተከሰተውም በተፈጥሮ ውስጥ ባለ ያው የራሱን የሳይንስ ባለሙያዎች የገለጹትን ከተመለከት ነው እንዲህ አይነቱ ነገር ያው የሚከሰትበት ወቅቶች ሊኖሩ እንደሚችሉ ነው። እንዳልከው የአዲስ አበባ ሕዝብ ወደ ጎዳና ወጥተዋል። በተለይ ችግሩ ወዳለበት አካባቢዎች የሚኖሩ ዜጎች ወደ ደጅ በመውጣት ሁኔታውን ሲከታተሉ እንደነበረ ሰምተናል። ብዙ አስተያየቶች ሲሰጡ ነበር። በቀልድ መልክ የሰማናቸው አለ። እንግዲህ ይህን በቀልድ መልክ የተባሉ መሆናቸውን ነግረን ነው የምናነሳው እንጂ በቀጥታ ከሁኔታው ጋር እየተገናኘ ነው በሚል አይደለም አስተያየቱን የምናቀርበው። ምናልባትም የተሰጡትን እንዲሁ ለተመልካቾች እንደው ለፈገግታም በሚል ጭምር ነው የምናቀርበው። የመሬት መንቀጥቀጡ ምናልባት ፊልድ ማርሻል ብርሃኑ ጁላ ሰሞኑን ሲያሰሙት የነበረው ተከታታይ ውሸት እንበለው ያንን ተከትሎ የእግዜር ቁጣ ተከስቶ ነው የሚል አስተያየት የሰጡ ወገኖች አሉ። ምናልባት አብይ እንደ artificial ዝናብ ለሙከራ ያንቀጠቀጠውም ሊሆን ይችላል ብለውም አስተያየት የሰጡ ወገኖች እንዳሉን የሰማነው። ግብፅና ፋኖ የኮሪደር ልማቱን ለማጨናገፍም ያሴሩት ሴራ ሊሆን ይችላል ብለውም እንደዚሁ የገለጹ ወገኖች የጻፉትን ተመልክተናል። የእሬቻን ገጽታ ለማበላሸት ደብተራዎች የሰሩት ተንኮል ነው በሚልም የተገለጸው እንደዚሁ አስተያየት ተከታትያለሁ። የአዲስ አበባ ሕዝብ ለተቃውሞ ከቤቱ በቀን አልወጣም ብሏል። ምናልባት በሌሊት ለተቃውሞ ለማስወጣት ግብፅ፣ ኤርትራና ፋኖ የጠነሰሱት ሴራም ሊሆን ይችላል በሚልም ተገልጿል። በእርግጥ ቀልድ ሊመስል ይችላል፣ ግን እንደው በስላቅ ወይም ደግሞ ምንድን ነው የሚባለው በጎንዮሽ የሚነገር አሽሙር የምንበለው በዛ መልኩ የተጠቀሰ በተወሰነ ደረጃ እውነትንም ያዘለ ሊሆን ይችላል ብሎ መውሰዱ ተገቢነት ይኖረዋል ብዬ ማምነው። በነገራችን ላይ ይሄ መሬት መንቀጥቀጥ ተመልሶ ይመጣል በሚል ስጋት አንዳንድ በአዲስ አበባ አካባቢ ቦታው ምንድን ነው ችግሩ በተከሰተባቸው አካባቢዎች ያሉ ነዋሪዎች ወደ ሌላ ቦታ በተወሰነ ደረጃ የሄዱ ሰዎች እንዳሉም ሰምተናል። ዳግም ይመጣል አይመጣም የሚለውን በተመለከተ ባለሙያዎች እስካሁን እርግጠኛ የሆነ መረጃ ሊሰጡ አልቻሉም። ነገር ግን የእናንተ ስቱዲዮ እስከገባንበት ጊዜ ድረስ የመሬት መንቀጥቀጡ ዳግም እንዳልተከሰተ ነው የሰማነው። ምናልባት ዘውዱ የምጨምርበት ካለ ቀልዶቹን እንደ ቀልድ ወስደን ወደ ዕለቱ ሌሎች መረጃዎች እናልፋለን።
በጣም አመሰግናለሁ መሳይ። ቀደም ሲል ለመጠቆም እንደሞከርከው የአዲስ አበባን ወይም በአዲስ አበባን በአጠቃላይ መሬት መንቀጥቀጥ አደጋ በደረሰባቸው አካባቢ የተከሰተውን ከአማራ ክልል ጋር የማገናኘት ጉዳይ አይደለም። ምክንያቱም ህዝቡ መረዳት አለበት። በተለይም በአማራ ክልል የተፈጥሮ ጉዳይ ነው። ማንም ሊቆጣጠረው አይችልም። ከአቅም በላይ ነው። ይሄ እንግዲህ የእግዚአብሔር ስራ ነው። ይሁን እንጂ ህብረተሰቡ ለአንድ ቀን የመሬት መንቀጥቀጥ የተጨነቀውንና ውጪ ለማደር ልጆቹን ይዞ ሁሉ ሜዳ ላይ ለመውደቅ ምን ያህል እንደተጨነቀ በአማራ ክልል ከዓመታት በላይ የህዝቡ ጭንቀትና መከራንም እንደው ቢረዱት ይህን ያህል መከራ ይህን ያህል ስቃይ በየቀኑ ነው። በተለይም በወላጆች ላይ ልጆቻቸውን ያውሉ ከላይ በድሮን ሲጨፈጨፉ በከባድ መሳሪያ ጩኸት ጭንቅ ውስጥ ነው በየቀኑ የሚያድሩት። ይህንን ቢያንስ ቢረዱት መልካም ነው ከሚል እሳቤ የመጡ አስተያየቶች ናቸው እንጂ ከአዲስ አበባ የመሬት መንቀጥቀጥ ወይም በዚህ ከአዋሽ በተነሳው የመሬት መንቀጥቀጥ ጉዳይ ጋር በፍጹም የሚገናኝ ያለመሆኑን እኔም በዚሁ አጋጣሚ ይህንን ተመልካች አድማጮቻችን እንዲረዱ ለማለት ነው። በዚህ ሁኔታ አካል በቀጥታ ወደ አማራ ክልል አጠር አጠር ያሉ ዜናዎችን ማካፈል እሞክራለሁ። በተለይም ቀደም ሲል አንተም እንደገለጽከው በዚህ በአማራ ክልል የሚደረገውን የፋኖን ተጋድሎ ለማደናቀፍና በተለይም እነዚህ ልባቸው ያበጠባቸውን ኃይሎች ለማዳከም መስራት አለብን የሚል ሀሳብ ይዘው የተነሱ ኃይሎች አሉ። በተለይም በጠቅላይ ሚኒስትሩም ይሁን በአጠቃላይ በመከላከያ ውስጥ በፊልድ ማርሻል ብርሃኑ ጁላ በኩል ግን ያ እንደማይሆን ሊታወቅ ይገባል። ዘመቻ መቶ ተራሮች የሚል ኃይል ይዘው የተነሱት የፋኖ ኃይሎችም በተለያዩ አካባቢዎች ተጋድሏቸውን አጠናክረው ቀጥለዋል። በዘመቻ መቶ ተራሮች ላይ አራተኛ ቀን ላይ እንደሚገኝ ነው መረጃዎቹ የሚያመላክቱት። እንግዲህ ከትላንትና ምሽት እስከ ዛሬው ሰዓት ድረስ በተለይም በመራዊ የአንደኛ ክፍለ ጦር ከታደሰ ሙሉነህ ብርጌድ ተርቦች ከመራዊ ወደ አማሬት ተንቀሳቅሶ የነበረውን ኃይል የመለሱት መሆኑን መረጃዎቹ ያመላክታሉ። ጠላት የተሸከሙ ቁሳቁሶችን እያንጠባጠበ ወደ ካምፕ መመለሱም ተገልጿል። ትግሉ ወደፊት የቀጠለበት ሁኔታ ነው ያለው። በሌላም በኩል ጭምብላ በሚባለው ከባህር ዳር ወደ ጭምብላ ይንቀሳቀስ የነበረው የጠላት ኃይል እንግዲህ በአንደኛው ክፍለ ጦር በባህር ዳር ብርጌድ ጊዮን ሻለቃ በገጠሙ ጠንካራ ምት ከባድ ኪሳራ የደረሰበት መሆኑም ተገልጿል። በሌላም በላ ዘጌ በሚባለው አካባቢ የዚሁ ክፍለ ጦር ዋና መብረቅ ብርጌድ ዘጌ ሻለቃ በወሰደው አስደናቂ እርምጃ ከፍተኛ ቁጥር ያለው የአድማ ብተና አባላትን የወገን ኃይል መቀላቀላቸው ታውቋል። ጠላትም ቁስለኛና ቡድኑን ሰብስቦ በጀልባ ወደ ባህር ዳር መሸሹንም መረጃዎቹ ገልጠዋል። በሌላም በኩል በባህር ዳርም እንደዚሁ በባህር ዳር የተከማቸው የጠላት ኃይል ከአንደኛ ክፍለ ጦር ሻለቃ አንሙት እና ባህር ዳር ብርጌዶች በሚደርስበት ጥቃት በመፍራት የወንድዋን ድልድይ በከባድ መሳሪያ በመምታት ማፍረሱንም ነው መረጃዎቹ የሚያመላክቱት።
ወደ ሞጣም ስንሄድ የሁለተኛ ክፍለ ጦር መብረቁ ብርጌድ፣ ንስር ብርጌድ እና መዝገቡ ዋልልኝ ብርጌድ እንደዚሁ ሞጣ ከተማ ያለውን ጠላት ለመምታት በጋራ ባደረጓቸው ተጋድሎች ከፍተኛ ቁጥር ያለውን ጠላት መሸኘቱን፣ ቁስለኛውን በመሸከም ወደ ዋይታ ከተማ እየረበሸ መሆኑን፣ የጩኸቱ ብዛትም በከተማ የሚኖሩትን ሰዎች እያስጨነቀ እንዳለ ነው እየተገለጸ የሚገኘው። ከፍተኛ ቁጥር ያለው ቁስለኛ ለሕክምና እየተጓጓዘ መሆኑን መረጃዎቹ አመላክተዋል። ወደ ወይን ውሃም እንደዚሁ ስናመራ ለሞጣ ኃይል ድጋፍ ለማድረግ ኩሬን ውሃ ወደ ሞጣ ለመንቀሳቀስ የሞከረው የጠላት ኃይል በተለይም በብርጌዶች በጋራ ባደረጉት ደፈጣ የጠላትን ኃይል ከፍተኛ ጉዳት ማድረሳቸውን ተረጋግጧል። ቀዩም በሚባልም አካባቢ እንደዚሁ ከስምንተኛ ክፍለ ጦር አምስት ብርጌዶች ዛምብራ፣ አባኮስትር፣ ሽፈራው፣ ሰማና ደባይ ሙጮቄ የተውጣጣው ኃይል ቁያ ከተማ የመሸገውን አምስተኛ ክፍለ ጦር ከፍተኛ ጉዳት ያደረሱበት እንደሆነም ተገልጧል። ጠለማ ስናመራም ወደ ጠለማ በዚህም ክፍለ ጦር ሶማ ብርጌድ ደብረ ማርቆስ ይቅርታ ደብረ ወርቅ ከተማ ዙሪያ፣ አባኮስትር ደግሞ ጠልማ ላይ በተመሳሳይ ሰዓት ባደረጉት የደፈጣ ውጊያ ነው እንግዲህ የጠላት ኃይል ሰራዊቱን ጥቃት ተርፎ ሊሸሹ ሲሯሯጡ እርምጃ የተወሰደባቸው መሆኑን እየተገለጸ ያለው። በርካታ በአማራ ክልሎች ከፍተኛ ጉዳት የደረሰ ሲሆን ፋኖ አሁንም ትግሉን አጠናክሮ ወደፊት እየገሰገሰ መሆኑን በርካታ መረጃዎች ያመለክታሉ። በወሎም፣ በጎጃምም፣ በሸዋም በተለያዩ ቦታዎች በጎንደርም እንደዚሁ አሁንም ፋኖቹ ከፍተኛ ቁጥር ያለው የጠላትን ኃይል መደምሰሳቸውና በርካታ አካባቢዎችን መቆጣጠራቸውንም ለማወቅ ተችሏል። እንግዲህ ሌሎችን ወደ በኋላ ላይ እንመለስባቸዋለን። መሳይ፣ ለጊዜው መስመሩን ወደ አንተ ልመልስ።
አመሰግናለሁ ዘውዱ። እንግዲህ በአማራ ክልል ያሉትን እንቅስቃሴዎች በዝርዝር ያቀረብክበት ነው። በጣም ነው የምናመሰግነው። ብዙ መሰል መረጃዎችም አሉ እኔ ጋም የሚጠቀሱ፣ በአብዛኛው አንተ ብታነሳቸውም ግን የተወሰኑት ይኖራሉ። ግን በአጠቃላይ በአካባቢው ያለው ሁኔታ ለፋኖች ምናልባትም ይህንን አብይ አህመድ በራሱ ጊዜ የጀመረውን ዘመቻ በሱ ሽንፈት ለማጠናቀቅ በጣም አጭር ጊዜ እንደቀራቸው የሚያመላክት ነው። በርካታ መሳሪያዎች፣ ከባድ መሳሪያዎች ፋኖ ከዚህ በፊት ታጥቋቸው ማያውቃቸውን ጭምር በዚህኛው ዙር ውጊያ እንዳገኙ ነው ፋኖ አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ ለአንከር ሚዲያ የገለጸው። እንደዚሁም አርበኛ በለጠ አብርሃም በዛው በአማራ ፋኖ በጎጃም ወደ ቋሪት አካባቢ የዛ ቀጠና የገረመው ወንዳወቅ ብርጌድ የፖለቲካ ጉዳዮች ኃላፊ ነው። እሱም እንደገለጸልን ከሆነ በርካታ አካባቢዎችን በቁጥጥር ስር ማድረግ ተችሏል። ከፍኖተ ሰላም በተጨማሪ እስከ ደንበጫን ላይ በነገራችን ላይ ትልቅ ግፍም የተሰራበት ነው። እዛ አካባቢ የሚገኙ ባንኮች መዘረፋቸውንም ሰምተናል። አገዛዙ እንግዲህ ወደ ተራ ሽፍታነት መግባቱን የሚያሳዩ መረጃዎችም እየወጡ ነው ያሉት። ቀደም ሲል አንተ የጠቀስከው ድልድይ እስከ መስበር ሁሉ የደረሱበት ነው። ማን ነው መንግስት፣ ማን ነው ሽፍታ የሚለው ነገር እንግዲህ ለኢትዮጵያ ሕዝብም ግልጽ እየሆነ የመጣ ይመስለኛል። ቀደም ሲል መግቢያ ላይ እንደጠቀስኩት አብይ አህመድ ይህንን ጦርነት ሲገባ እቅድ አውጥቶ ነው። ሌላው የጸጥታ መዋቅር አባላት የአማራ ክልል ምስለኔ አስተዳደር አመራሮችም ጭምር በተሳተፉበት መድረክ ላይ ነው የተገለጸው። ወደዚህ ዘመቻ ሲገቡ ግብ አስቀምጠው ገብተዋል። ዋና ግቡም ፋኖን አሁን ካለበት እነሱ ቃል በቃል የገለጹትን መጥቀሱ የበለጠ ለተመልካቾች ግልጽ ሊሆን ይችላል። አሁን ፋኖ እብጠት ላይ ነው ያለው የሚል ነው። ያበጠ ነው፣ በጣም ትዕቢት ላይ ናቸው ያሉት። ያገኟቸው ድሎች፣ የተቆጣጠራቸው አካባቢዎች የልብ ልብ ሰጥቷቸዋል። ስለዚህ ድርድርን አንፈልግም እያሉ ነው። እነዚህን ኃይሎች ወደ ድርድር ማምጣት የምንችለው ስናስተነፍስና ከተቆጣጠሯቸው አካባቢዎች በተወሰነ ደረጃ ስናስለቅቃቸው ነው። በዚህ አይነት ሁኔታ ድርድር ብለን ብንገባ የመደራደሪያ አቅማቸው በጣም የጨመረ ስለሚሆን ብልጽግናውን ባለው ቁመና ያንን መቀበል የሚችል አይደለም። ስለዚህ የዘመቻ የሞትና የሽረት ነው። ፋኖን በጣም አቅሙን ማሳነስ፣ መሪዎቹን መያዝና መግደል፣ የተረፉት ጋር ደግሞ መደራደር የሚል ዘመቻ ግብ አስቀምጠው ነው የገቡት። ይህን በመረጃ ምንጮች ማረጋገጥ ችለናል። ይህን በተመለከተ ያነጋገርኩት የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ አርበኛ አስረስ ማረ ዳምጤ እንግዲህ እነሱ ማቀድ ይችላሉ፣ እኛ ደግሞ መፈጸም ኃላፊነቱም ብቃቱም አለን።
እውነት ለመናገር የገለጸልንን ቃል በቃል ለመጠቀም ያህል አሁን የገባውን የብልጽግና ሰራዊት በግማሽ ቀንሰነዋል ነው ያለው። በግማሽ ቀንሰነዋል። በምንም አይነት እንኳን እነሱ ያሰቡትን ማድረግ መፈጸም ይቅርና ከክልሉም ያላቸውን የቀራቸውንም ኃይል ሰብስበው እንዳይወጡ አድርገን ነው እየመታናቸው ያለው የሚል ነው እንግዲህ ከአርበኛ አስረስ ማረ የተሰጠው ምላሽ። ዘውዱ፣ ምን ማለት ይቻላል? እና አብይ ሞከሩት ሞከሩት፣ አሁንም አንድ ነገር ተደጋግመ ደጋግመ ሞክረ ካልሆነ ሌላ ነገር ነው የምትሞክረው እንጂ መልሰ እሱኑ መሞከር ምንድን ነው ትርፉ? እነሱ መንደር የሚያስብ ሰው የለም። ትንሽ ነገሮችን ሁለት ሶስት step ወደ ፊት አድርጎ እንዲህ ሊሆን ይችላል ብሎ የሚያስብ ከወታደሩም ከፖለቲካ አመራሩም ጭራሽ እንደሌለ ነው እየተረዳን እየመጣ ነውና ይሄኛው ዙር ደግሞ የበለጠ በፖለቲካም በወታደራዊ ዘርፎች እንደተሸነፈ የመጨረሻ ሙከራውን እያደረገ እንዳለ የሚያመላክት ነው ብሎ መውሰድ ይቻላል። ዘውዱ።
እንዳልከው ነው እንግዲህ ሲጀምሩም የጀመሩበት እንደምታስታውሰው በ3 ቀናት ውስጥ ትጥቃቸውን እናስፈታለን፣ እሱም ብቻ አይደለም ቀበቷቸውንም ጭምር እስከ ማለት የፎከሩበት እንደሆነ አይዘነጋም። እንኳን ቀበቷቸውን ለማስፈታት እንኳንም ትጥቃቸውን ለማስፈታት በፍጹም የማይሞከር እንደሆነ አይተውታል። ከ3 ቀን ወደ ዓመታት እየተቆጠረ ነው፣ እንግዲህ ወደ ሁለተኛ ዓመት እየተጠጋ ነው። ይህ የሆነበት ምክንያት ያለ ዕቅድ፣ ያለ ፕላን፣ በዘፈቀደ፣ በትዕቢት፣ በማናለብኝነት በመደረጉ ነው ስራዎች ሁሉ። በመጀመሪያ ደረጃ አንድን ሀገር ስትመራ ግራና ቀኙን ማየት ያስፈልጋል። ጉዳትና ጥቅሙን ማየት ያስፈልጋል። የራስን ፍላጎትና ስሜት ego ብቻ በመከተል የሚሰራ ስራ አልነበረም። እንዳለመታደል ሆኖ ጠቅላይ ሚኒስትሩም ሆነ ኤታማዦር ሹሙ ያሳዝናል። ያለ ብቃት፣ ያለ ችሎታ፣ ያለ ልምድ ምንም የመንግስት አስተዳደር ህዝብን የመምራት፣ ሀገርን የመምራት፣ መከላከያውን የተከበረ ጦር የመምራት አቅምና ብቃት ችሎታ ስለሌላቸው ዝም ብሎ በዘር ቋት የተመደቡ በመሆናቸው የመጣ ችግር ነው። ስለዚህ አሁንም ቅድም እንዳልከው አርበኛው እንደገለጸው ፋኖቹ በተደጋጋሚ ጊዜ ገልጸዋል። በተለይም በአማራ ክልል ገብቶ የሚወጣ የለም ብለዋል። በተግባርም እያሳዩ ነው። በአሁኑ ሰዓት የሚገኘው የመከላከያ ኃይል ለመወጋት ወይም ደግሞ ጠላት አለ ብሎ ከጠላት ጋር ለመዋጋት ሞራሉ ራሱ የላሸቀ ነው። ከማን ጋር እንደሚዋጋ እንኳን የተረዳ አይደለም። ለምን እንደሚዋጋም አያውቅም። በግዳጅ ነው የሚመጣው፣ በኃይል ተገዶ ነው የሚገባው። ከዛ በኋላ ያለ ፍላጎቱ ነው የሚደረግ። በመጀመሪያ ደረጃ ጦርነት ወይም ውጊያ ወታደሮች የሚያደርጉት የመሳሪያ ብዛት ስላለህ፣ ከፍተኛ የጦር መሳሪያ ስለታጠቅክ አይደለም፣ ወይም ከፍተኛ የመከላከያ ቁጥር ስላለ አይደለም። ከልብ ሲመነጭ ነው፣ ከፍላጎት ሲመጣ ነው የማሸነፍ ድል የማድረግ እድሉ ሊኖር የሚችለው። ስለዚህ እንዳልከው አሁንም ከግማሽ በላይ የገቡትን አስቀርተናቸዋል ሲሉ እንደነ ብርሃኑ ጁላ የውሸት ቋንቋ መጠቀማቸው አይደለም፣ ግልጽና ተገቢ ትክክልም ስለሆነ ነው። ማንም ሊወጣ አይችልም። ይህን ደግሞ በተግባር አሳይተውታል። በትናንሽ መሳሪያዎች፣ ነፍስ ወከፍ መሳሪያዎች የታጠቀው የፋኖ ኃይል ዛሬ የቡድን መሳሪያዎችን ጭምር ታጥቋል። ከየትም አላመጣም። ከሶስተኛ ሀገር ወይም ሌላ አካል አግዞት ወይም ረድቶት ወይም አስታጥቆት አይደለም። አብይ አህመድ፣ ብርሃኑ ጁላ በሚልኳቸው ወታደሮች እየመጡ እጃቸውን ከመስጠት በዘለለ ትጥቃቸውን ጭምር በማስረከባቸው ነው ፋኖ ታጥቆ ዛሬ ለዚህ የበቃው። እንዳልኩ እስከ ቡድን መሳሪያ እስከ መያዝ የደረሰው። ቆም ብለው እንኳን ዛሬም ለማሰብ አልቻሉም። ምንድን ነው ስህተታችን? ክፍተቱ የት ጋ ነው? ምንድን ነው በየቀኑ ፋኖ እየጎለበተ፣ አሁን ቅድም ብላል ልቡ ያበጠ? ይሄንን እኮ ዛሬማ ማይታሰብ ሊሆን ልቡ ማበጥ አይደለም ሊፈነዳ ደርሷል። ጀግንነቱ ቀደም ሲልም የአማራ ሕዝብ የታወቀ ነገር ነው። ቀጥሎ እልህ፣ ቁጭት፣ ብስጭት አለበት። ኢትዮጵያ በዚህ ደረጃ ተዋርዳ ስተዋል ሲታይ ማየት ለኢትዮጵያ ሕዝብ ኢትዮጵያዊነት ስሜት ላለው እጅግ የሚዘገንን ነው። ተዋርዳ እዚህ ደረጃ ስትደርስ በዓለም ደረጃ አንቱታን ከተረፉት ዲፕሎማቶቻችን፣ የሀገር መሪዎቻችን ዛሬ ወርደን እዚህ ታች በምስራቅ አፍሪካ ሀገራት እነ ጅቡቲ እንኳን ትናንት ከኛ ተነጥለው የሄዱት ሳይቀሩ ንቀውናል። ስለዚህ ምን እንደሚሰሩ፣ ምን እንደሚያደርጉ፣ ምን እንደሚመሩ አያውቁም። ስለዚህ ፋኖ ኢትዮጵያን ማዳን ቅድሚያ አማራ ህዝብ ላይ እየወረደ ያለው መዓት መቆጣጠርና መያዝ፣ ቀጥሎ ኢትዮጵያን ማዳን ነው ይዞ ያለ ነው። አገርን እንዴት መምራት እንዳለበት እያሰበ ያለበት ሁኔታ እንጂ አብይ አህመድ ወይም ደግሞ ብርሃኑ ጁላ እንደሚናገሩት ያበጠ ልብ አላቸው ዛሬ ከነሱ ጋር ለመደራደር መጀመሪያ መቀነስ አለብን እብጠታቸውን የሚሉት ቋንቋ ዜሮን ትርጉም አይሰጥም። ምንም እንደሚያደርጉ፣ ምን እንደሚሰሩ፣ ምን እያደረጉ እንዳለ ጠንቅቀው የሚያውቁ ናቸው። ገና ወደ ጦርነቱ ሳይገቡ ወይም ትጥቃችንን አንፈታም በትግራይ በኩል ያለውን ከ270 ሺህ በላይ ይሄ ታጣቂ ኃይል በሳውዝ አፍሪካ ፕሪቶሪያ በተደረገው ውል መሰረት እስካልፈታ ብለው ሲነሱ ምንም ይዘው አልነበረም። ወኔና የሀገር ፍቅር የማንነት ጉዳይ ይዘው ነው የተነሱት። ዛሬ እንዴት አድርገህ ነው በዚህ ደረጃ ያለውን እንቀንሳለን የሚሉት? ዛሬ እኮ ከ80% በላይ የአማራን ክልል የተቆጣጠረው ፋኖ እንዴት አድርጎ ነው እነሱ እንደሚሉት እንደገና የሚወርደው? የፈለገ ነገር ይመጣል እንጂ ከዚህ በኋላ የአማራን ትግል ወደኋላ ለመጎተት ወይም ለማደናቀፍ የሚደረግ ጥረት ይኖራል ተብሎ አይገመትም። ብርሃኑ ጁላ ወደኋላ እንመለስበታለን። ዛሬ የሚያወራው የመንደር ተራ አሉባልታ ሆኗል። እናንተን የመተቸት ስራ ላይ ነው ያለው። እሳት እንግዲህ በኋላ እመለስበታለሁ። ያንን ምናልባት አንተ ማብራሪያ ትሰጥበታለህ። ጥያቄ ላነሳ እችላለሁ ለተመልካች አድማጮቻችን። ተራ አሉባልታ የሚያወራ ግለሰብ ሆኗል። በፊልድ ማርሻል ደረጃ የተቀመጠ ታላቅ ሀገር ኢትዮጵያን የምታክል የመከላከያ ኃይል የሚመራ ሰው ዛሬ አሉባልታ ቡና እየጠጡ እንደሚያወሩ እናቶቻችን የሆዳቸውን እንደሚወያዩት እንደዛ አይነት ወሬ ነው የሚያወራው። ስለዚህ የአማራን ትግል በማደናቀፍ ወይም እነሱ እንደሚሉት አንተ ቅድም እንደገለጽከው ትዕቢታቸውን ወይም ያበጠልባቸውን በማውረድ ለድርድር ለማብቃት የሚደረግ ጥረት ፈጽሞ የሚሳካና የሚሆን ወይም የሚቻል ነው ብዬ በፍጹም አላስብም። መሳይ፣ ትግሉ ይቀጥላል። ኢትዮጵያ ነፃ እስክትወጣ ድረስ የአማራ ትግል ብቻ አይደለም፣ የእያንዳንዱ ኢትዮጵያዊ ቁጭት እልህ ያለበት ነው። ሁሉም ተነስቷል። ትግሉ ወደፊት የሚቀጥልና በአጭር ወይም በቅርብ ጊዜያት ውስጥ ወደ በኋላ የምንመለስበታለን። የፕሬዝዳንቷም ጭንቀትና መከራ የመነሳታቸው ወይም ደግሞ ይቀጥል ቅድም በዜናው መነሻ ላይ እንደተናገርከው ላለመቀጠል ምክንያቶቻቸው በውስጥ እየተነጋገሩ የሚያዳምጣቸው ሰው በማጣታቸው የሆነ እንደሆነ ምንም ጥርጥር የለውም። ስለዚህ ትግሉ ይቀጥላል። ኢትዮጵያ ወደ ቀድሞ ታላቅነቷ የማትመለስበት ምንም ምክንያት ይኖራል ብዬ አላስብም። መሳይ።
ዘውዱ፣ እንግዲህ አሁንም በአማራ ክልል ያለውን መረጃዎች ሁሉንም መጥቀስ የሚቻል አይደለም፣ ግን አንዳንድ ይሄ መጨረሻ የምጥ ቀን ሲመጣ አገዛዙ ሊያደርጋቸው የሚችሏቸውን እርምጃዎችም ከወዲሁ በጥንቃቄ መከታተልና እንደ አስፈላጊነቱ የመከላከል እርምጃ አስቀድሞ መዘጋጀት የሚገባውን ነገር ሁሉ ተዘጋጅቶ መጠበቅ የሚያስፈልግ ነው። በናዝሬት አዳማ የሚደረገው የራሱ ብልጽግና አመራሮች ስብሰባ፣ በመንግስት ደረጃ ያለው እንደዚሁ በሚስጥር የሚደረግ የኦሮሚያ ብልጽግና ስብሰባም አለ። በዛ ውስጥ የመጨረሻው ሰዓት ላይ ሁሉ ነገር ከእጃቸው ሲወጣ ሊያደርጉ ያሰቧቸውን ነገሮች በዝርዝር አስቀምጠዋል። በአማራ ክልል ያሉትን እነ ቅማንትን፣ አገውን እነዚህን በመጠቀም ክልሉን መጨረሻ የትርምስ ማዕከል ማድረግ የሚል ነው። በከፍተኛ በጀት ቅማንትንና አገውን በማስታጠቅ እስከ ወልቃይት ድረስ ያለውን አካባቢ በትርምስ እንዲሆን ማድረግ የሚልም አንድ ምንድነው እኔ ከሞትኩ ሰርዶ አይብቀል አይነት የመጨረሻ ሰዓታቸው ላይ ይህንን ሊያደርጉ የሚችሉበት ሁኔታ እንዳለም ተሰምቷል። እንግዲህ ሌላው ፋኖን በተመለከተ ምንድነው በሃይማኖት የመከፋፈልም ነገር እንዳለ ይህንንም አቅደው ከፍተኛ በጀት ይዘው ሊገቡም ሞክረዋል። በተደጋጋሚ ፋኖ ሙስሊም ጠል ነው፣ ፋኖ ውስጥ ሙስሊም ቦታ የለውም የሚሉ ሌሎች ነገሮችንም በስብከት ደረጃ ይዘው በመምጣት ይህንንም በፋይናንስ በመደገፍ የፋኖ ኃይሎች በሃይማኖት ወደ ሁለት ተከፍለው ችግር ውስጥ እንዲዳከሙና ችግር ውስጥ እንዲገቡ ለማድረግም ይህም አንዱ እቅድ ነው። በፊትም ሲሉት ነበረ። አሁን የመጨረሻ ሰዓት ላይ እንደ ካርድ እንመዛቸዋለን ብለው በቅደም ተከተል ካስቀምጧቸው አንዱ ፋኖዎችን በሃይማኖት መከፋፈል ነው። ሌላው የጠላት ኃይል ራሱ ማለት የጠላት ኃይል የሚሉት ፋኖዎችን ነው። ሰሞኑንም ሲያደርጉት የነበረው ማለት ነው። ማገት፣ መግደል፣ ማፈን፣ ብር መጠየቅ ራሱን የቻለ የፋኖ ኃይል አስገብቶ ህዝቡን እንደዚህ አይነት ስሜት እንዲሰማውና ይህን በፊትም ሲያደርጉት ነበረ። አሁን ደግሞ መጠነ ሰፊ በሆነ ሁኔታ ይህንን ነገር ማከናወንና ክልሉን የቀውስ ቀጠና ማድረግ የሚልም እንደ ሌላኛ እቅድ ይዘዋል። ሌላው በማህበራዊ ሚዲያ ላይ የሚያደርጉት ማወናበድ ነው።
እስከ 1 ሚሊዮን የሚጠጋ ሰራዊት በተለያየ የፌስቡክ፣ የኤክስ፣ የትዊተር ማለት ነው፣ ሌሎች ሌሎች ማህበራዊ ሚዲያ መድረኮች በመጠቀም 1 ሚሊዮን የብልጽግና የ social media የዲጂታል ሰራዊት በማሰማራት አየሩን መበጥበጥ፣ መረጃ ማባዛት፣ ማደናገር፣ ብዙ ብዙ ነገሮችን ለማድረግ እቅድ ተይዟል። ለዚህም አስፈላጊውን ዝግጅት እያደረጉ እንዳለ ነው የምንሰማው። ሌላው በአመራሮች መሀል በፊትም የጀመሩትን ሞክረውት ያልተሳካላቸው ጉዳይ አለ። በተለይም በዋናነት በእነ እስክንድርና በነዘመነ መሀል ጸብን እንፈጥራለን፣ በእነሱ መሀል ያለውን የተወሰነ ችግር አለ፣ ያው የሚደበቅ አይደለም። እሱን ችግር ማስፋትና እንዳይስማሙ አንድ ላይ ሆነው እንዳይታገሉ ማድረግ የሚልም በአንድ በእቅድነት የተያዘ ጉዳይ ነው። የዛ አማራ ክልልን ያለውን አጠቃላይ ሁኔታ ማሳነስ ማለት እነሱ በተግባር ብዙ ነገር ሊፈጽሙ ይችላሉ፣ ግን እዛ ያለው ነገር ህግ ማስከበር ነው። ምንም እዛ ኃይል የለም። ፋኖ ዝም ብሎ ሽፍታ ቡድን ነው። ለዛ ቦታ መስጠት የለብንም አይነት ትግሉን የማኮሰስና የማሳነስ ይህን በፕሮፓጋንዳ ክፍል የሚሰራ ስራ አድርገው እንዲወሰድ ነው የተፈለገው። እንግዲህ ፋኖ ከኢትዮጵያ ታሪካዊ ጠላቶች ጋር እየሰራ ነው፣ የሀገር ሉዓላዊነት እንዲደፈር አድርጓል የሚለውንም በፕሮፓጋንዳው ክፍል በኩል በሰፊው እንዲሰራበትም ተብሏል። ሌላው ተመሳሳይ የድምፅ ቅጂዎችን በማስመሰል በዚህ በ artificial intelligence አማካኝነት ምናልባትም በምስል ሁሉ ሊመጣ ይችላል። ቴክኖሎጂው በጣም ረቋል። የደረሰበትን ያንን በመጠቀም በፋኖዎች ማለት የተመሳሳይ ቅጂና ተመሳሳይ መልእክቶችን እነሱ እንደተለዋወጡ አድርጎ ህብረተሰብ ውስጥ በመበተን አጠቃላይ አንድነት እንዳይኖራቸው ማድረግ የሚሉ ናቸው። ብዙ ብዙ ነገሮችን አውጥተዋል። እነዚህን በማድረግ የመጨረሻ እድላቸውን ይሞክራሉ። ተያይዞ ማለቅን ነው እንግዲህ እንደ ግብ ያስቀመጡት። ተያይዞ ማለቅ ይሄ አጥፍቶ የመጥፋት አይነት ስትራቴጂ ነድፈዋል የሚል ነው እንግዲህ መረጃውን ያደረሱን ወገኖች እንደገለጹልን ከሆነ። እስቲ በዚህ ላይ ምን አስተያየት መስጠት ይቻላል?
ያልዶለቱት ነገር እኮ የለም። ያልሞከሩት ነገር፣ ያልቆፈሩት ነገር የለም። አለመቻል ነው እንጂ እነዚህ አሁን የገለጥካቸው በሙሉ የተሞከሩ ናቸው፣ ግን successful አልሆኑም። Unfortunately አልሆነም። አሁንም በተደጋጋሚ ጊዜያቶች እየተሰበሰቡ የሚዶሉታቸውና በአማራ ክልል ያለውን ትግል ለማደናቀፍ ያልጣሩት ነገር የለም፣ ግን አልቻሉም። እንዳልከው በተለይ በማህበራዊ ሚዲያዎች ላይ በጣም ግሪሳ ለቀውበታል። እንጀራ አድርገው ቁጭ ብለው ይህን እንዲሰሩ የተመደቡ ሰዎች አሉ። ምን ያህል የውሸት ዜናዎችን እንደላኩ ሪፖርት የሚያደርጉበት፣ በተለይም በኢትዮጵያ ጉዳይ ላይ የሚዘግቡ ሚዲያዎችን ጭምር በማዘጋት በየቀኑ የሚሰሩ ያው የምታየው ነው። የደሬ ኒውስንም የዘውዱ ሾው ሚዲያንም ሌሎቹንም እንደዚሁ እያዘጉ ነው ያሉት። ምንድን ነው ሰዎች የመናገር መብታቸውን ተጠቅመው በነፃነት እንዲናገሩ ለምንድን ነው የሚከለከለው? አገር ውስጥ መተንፈስ አልተቻለም። ማንም ሰው መተንፈስ አልቻለም። ሚዲያዎች በሙሉ የሉም። የምርጫ ቦርድ እውቅና የሰጣቸው ፓርቲዎች አይንቀሳቀሱም። ፓርላማው በድን ሆኖ ቁጭ ብሏል። ይቅርታ በድን ስል እስካልሰራ ድረስ ምን ትርጉም አለው? አገር እንዴት የታመሰች መከራ በገባችበት ባለችበት ወቅት ምንም የሚሰሩት ነገር አይስተዋልም። ማለትም የሞተ ሰው እንደማይሰራው ማለት ነው። ምንም ወደ ግራም ወደ ቀኝም ወደ ምንም ትርጉም የሌለው ነገር ነው። ከሞተ ሞተ በቃ እንደዛ አይነት ነገር ነው ፓርላማው። ስለዚህ ይሄ ሁሉ ጥረት እየተደረገ አልተሳካም። ሌላው በዚህ በቅማንት በኩል በአገው በምናምን ያልሞከሩት ገና ከትግራይ ጦርነት ጀምሮ የተደረገ ከትግራይ ጋር በነበረው ውጊያ ጀምሮ የሰሩት ከዛም በፊት ስራዬ ብለው ሆን ብለው አቅደው የሰሩት ነው። በኦሮሚያ ክልል እጅግ ቁጥሩ የበረከተ የአማራ ማህበረሰብ አለ፣ የሌላው ማህበረሰብ አለ። ግን በኦሮሚያ ክልል አንድም ቦታ ላይ በኦሮሚያ ክልል የአማራ ዞን ተብሎ የተሰጠበት የለም። ቤኒሻንጉልን ብንወስደው ከቤኒሻንጉል ህዝብ ቁጥር በላይ የአማራው ህዝብ ቁጥር ይበልጣል። ግን አንድም በቤኒሻንጉል የአማራ ምናምን ዞን ተብሎ የተሰጠበት የለም። በኦሮሚያ እንዳልኩ በተለይ መሀል መሀል ከተሞች ናዝሬት ላይ ብትወስደው፣ ምንድነው ኢሉባቦር ላይ ብትወስደው፣ ጎሬ ላይ ብትወስደው፣ ጅማን ብትወስደው፣ መቱ፣ አሰላ፣ ጎባ በሙሉ ብትወስዳቸው even ሀረሬ ከሚባለው ቁጥር የበለጠ የአማራው ቁጥር የበዛ ነው፣ ወይም ከሌላ ቦታ የመጣ አንድም ቦታ ላይ ከአማራ ክልል ውጪ እንደ ዞን ለምክር ቤት ራሳቸው እንዲያስተዳድሩ የሚወከሉበት የለም። አማራ ክልል ግን ሆን ብሎ ህወሓት የጀመረው ነው። ለቅማንትም ለአገውም ለኦሮሚያም ጭምር ሰጥቷቸዋል። በሚያሳዝን ሁኔታ በአማራ ክልል የተቀመጠው የኦሮሚያ ዞን እየተባለ የተቀመጠው ያህል ቁጥር ሲታይ በኦሮሚያ ክልል የተቀመጠው የሌላ ብሔረሰቦች ወይም ጎሳዎች እጅግ የበለጠ ነው። ስለዚህ ያ ብለው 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 ግን ውጤት ያላመጣ ጉዳይ ነው። በተደጋጋሚ የቅማንት ምናምን እያለ የአገው እያለ ለመነጠል ሞክሯል። ራሳቸው እየታጠቁ ከፋኖ ጋር እየታገሉ ነው ያሉት። አይሆንም፣ እሱ ሊሆንም አይችልም። ይሄ በሃይማኖት ያልከው ብለው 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 አቅቷቸዋል። ይህን እኮ አቦይ ስብሐት ጀምረውታል እኮ፣ አማራን አከርካሪውን ሰብረናል፣ ኦርቶዶክስንም ሰብረናል ብለዋል። ግን አልሆንም። በፋኖች በኩል በቀጥታ በከፍተኛ የመንግስት ባለስልጣኖች በብርሃኑ ጁላ ጭምር ሳይቀር ይሄ ፋኖ የሚባል እኮ እስላምን ሊያጠፋ ነው የሚል ቅስቀሳም ተደርጓል። ግን አለመሆኑን የእስልምና እምነት ተከታዮች ሲሰግዱ የአማራ ወይም ደግሞ የኦርቶዶክስ ወይም የሌላው ሃይማኖት ተከታዮች እየጠበቋቸው በምስል አዛዦቻቸው ጭምር ሳይቀሩ እኛ እኮ እስላሞች ነን እያሉ መጥተዋል። ምንም ማድረግ አልቻለም፣ ደክመዋል። ስለዚህ የሚሳካ አይደለም። ግን እስከሚሞቱ ድረስ አብይ አህመድም ሆነ ተከታዮቹ እሱን ሃይ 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 የሚሉትን ጭምር በደመነፍስ የሚንቀሳቀሱ በአጠቃላይ በተለይም በአማራው ክልል የሚገኘው ይሄ ምን እንደሚያደርግ እንኳን የማያውቀው የአማራ ብልጽግና እየተጎተተ ይሄዳል፣ ያልቃል። የሚያመጣው ለውጥ ነገር የለም። ትግሉ ወደፊት ነው የሚቀጥለው። ስለዚህ መሳይ በምንም ነገር ቢሆን ይህ ትግል በፍጹም የሚቋረጥ አይደለም፣ ሊሆንም አይችልም። ህዝቡ ቆርጦ ተነስቷል። ካሁን በኋላ ወደኋላ የሚመልሰው የሚጎትተው ምንም ነገር የለም። በአይናችን እያየን እኮ ዛሬ በአማራ ክልል ትምህርት ቤቶች የሉ፣ ዩኒቨርሲቲዎች እኮ አሁን አራዝመውታል። የአማራ ክልል አንቀበልም ብለዋል። እያራዘሙት ነው ያሉት። ሰላም ከሆነ ብርሃኑ ጁላ እንደሚለው ወይ አብይ አህመድ ወይም ደግሞ ጀነራል አበባው እንደሚናገሩት ከሆነ ሽፍታ የሚሉት ከሆነ ለምንድን ነው እነዚህ ትላልቅ ተቋማቶች ጭምር ስራቸው እንዲሰሩ ያልተደረገው? በተለያዩ ወረዳዎች ላይ እኮ ዛሬ ፋኖ የራሱን አስተዳዳሪ የራሱን የከተማ ከንቲባ እየሾመ ስራ እያሰራ ነው ያለው፣ እያስመረጠ ህዝቡ። ታዲያ ሽፍታዎች ከሆኑ ምንድን ነው እየተሰራ ያለው? በጣም በርካታ ቁጥር ያሉት ወረዳዎች በአማራ ፋኖች ወድቀዋል። አሉ ዋና ዋናዎቹ እንግዲህ ደብረ ብርሃን ላይ፣ ደሴ ላይ፣ ባህር ዳር የተወሰነ ከተማ ከተማዋን፣ ጎንደር ከተማ ከተማዋ ስለተያዘ ትግሉ ይደናቀፋል ማለት ግን በፍጹም አይደለም። ስለዚህ ያልካቸው ያነሳቸው ነገሮች እርግጥ ነው ይሞከራሉ፣ ይዶልታሉ። አሁንም ጭምር በተለይም አማራዎቹ ላይ እምነት አልጣሉም። ጀነራል አበባው ጭምር ሳይቀር ይህ ሰው እኮ አውቆ እነሱ ናቸው መሳሪያችንን እንደዚህ እያስቀሙን፣ ስለዚህ ምን እናድርጋለን? አብይ አህመድ በበኩሉ ምን ላድርግ፣ ሌላ ምን አማራጭ አለን? ማን ነው ይህንን ጦር ሊመራ የሚችለው? ራሳቸውን በራሳቸው ካላደረግን እኮ በፍጹም እነሱን ካወጣሁኝ የአማራውን አዛዦች ካመጣን ሌላ ኦሮሞቹን ብንከት የባሰ አደጋ ውስጥ ነው የምንገባው። የፈለገ የበለጠ ችግር ይመጣል። ከአማራ እነዚህ በደመ ነፍስ ከሚንቀሳቀሱት የአማራ ብልጽግና ጋር ግጭት ውስጥ እንገባለን የሚል እንጂ ምንም እምነት የላቸውም። እንደከሰረ ነው። እና እንዳልከው በየዶለቱ በየቀኑ በየትም የኦሮሚያ ሹሞች የሚሰሩ ስራ ውጤት ይኖረዋል ብዬ አላስብም። ህዝቡ ወደኋላ የሚመለስ አይደለም መስለኝ።
ዘውዱ፣ እንዳልከው እኔም ሙከራቸው ይሳካል በሚል አይደለም፣ ያው መረጃ ስለሆነ መረጃውን ለህብረተሰቡ ለማቅረብ ያህል እንጂ ይሄ ሙከራቸውን ሳያደርጉት ቀርተው አልነበረም። እና አብይ አህመድ የአማራ ክልልን ለመቆጣጠርና ፋኖን ለማሸነፍ ከሰማይ በታች ያልሞከሩት ነገር የለም። ሁሉ ነገር ሞክረዋል። ግን አልተሳካልንም ብለው ሚተው አይደሉም። አሁን ፋኖ አመራሮችም ሌላው የህብረተሰብ ክፍል ጥንቃቄ ማድረግ ያለበት እነዚህ ሰዎች አልተሳካልንም እስከዛሬ ሞክረን እኮ ምንም ውጤት አላመጣንም ብለው እጃቸውን አጣጥፈው የሚቀመጡ አይደሉም። አሁንም ይሞክሩታል፣ አሁንም ያደርጉታል። ስለዚህ አሁንም ያደርጋሉ። አሁንም ሁል ጊዜ ዝግጁ ሆኖ መጠበቅ ስለሚገባ ነው መረጃውን ዳግምም እንደው ድጋሚም ቢሆን እነሱ ያደረጉት እኛም በድጋሚ አንስተን ህብረተሰቡን በመረጃ ደረጃ ማንቃትም ስለሚገባ ነው። እንዲህ አይነቱ ነገር ሊመጣ ይችላል፣ ጥንቃቄ ይደረግ ነው። እንግዲህ በአማራ ክልል ያለው አብዛኛው ሰራዊቱ ያለቀ መሆኑን ይሄ መሬት ላይ ያለውን ሀቅ ነው የምንናገረው። እውነት ለመናገር ለህብረተሰቡ ለማሳየት እጅግ እጅግ ነውር የሆኑ የቪዲዮዎችና ፎቶግራፎች አሉ። ለነገሩ ምንድነው የዩቲዩብም platform አይፈቅድም እንዲህ አይነት ፎቶዎችና ቪዲዮዎችን ማሳየት እንጂ የነ ብርሃኑ ጁላ እነ አብይ አህመድ እዛ ቤተ መንግስትና እዛ መከላከያ ሚኒስቴር ቁጭ ብሎ የሚያስፈጁትን የኢትዮጵያን ሕዝብ እንደው የኢትዮጵያ ሕዝብ እንዲያውቀው ማድረግ ብንችል ደስ ይለናል። እናት እርሟን ማውጣት አለባት። ልጅ ሀገር ሊጠብቅ ነው ብላ ሄዳ የብርሃኑ ጁላና የአብይ አህመድን አጀንዳ ለማስፈጸም የግለሰቦች የአንድ እብድ እብድ ብሎ መግለጽ ነው የሚቻለው ይህን ሰውዬ፣ የዚህን ሰውዬ ፍላጎት ለማርካት የኢትዮጵያ ስንትና ስንት ሺህ ወጣት እያለቀ ነው። ፎቶግራፎች አሉ፣ ቪዲዮዎች አሉ። ምናልባት በሌላ መድረክ ላይ ማሳየት የሚቻል ከሆነ በሌላ አካል ሊታይ ይችላል። ይሄ ግን አለ፣ በማስረጃ የተደገፈ ነው። ይሄ ያለ ሆኖ አሁን እንደምንሰማው በየማሰልጠኛ ካምፑ ከፍተኛ ቁጥር ያለው ሰው እየሰለጠነ በለብ ለብ ወደ ጦር ግንባር እየተላከ ነው። ሰሞኑንም የኮማንዶ አለምሸት ደግፌ ጀነራሉ እሱ በተገኘበት የተናገረውም ነገር አለ። ግዳጃቸው ይሄ ነው። ምንም ሌላ ግዳጅ የለም። ለብ ለብ አድርገው አሰልጥነው ወደ ሞት ቀጠና ወደ ሞት ግዳጅ ነው የሚልኳቸው። ሀገርን ለመጠበቅ አይደለም። ሀገርማ መጠበቅ ቢሆንማ ኖሮ በምስራቅም በምዕራብም በደቡብም ሰተት ብለው እየገቡ ወርቅ እስከ ማውጣትና የወረዳ ስያሜ እስከ መቀየር የባዕዳን ኃይሎች አይደርሱም ነበረ። ሀገር እየጠበቁ አይደለም። አብይ አህመድ የኦሮሚያ ብልጽግና የአማራ መጀመሪያ የአማራ ክልል መዳከም አለበት። በኢትዮጵያ ሙሉ የሆነ ስልጣን ይዘው ለረጅም ዓመታት የኦሮሚያ ብልጽግናን አጀንዳ፣ ይሄ ከፋፋይ አጀንዳ፣ ኢትዮጵያን የማዳከም አጀንዳ ተግባራዊ ለማድረግ ረጅም ዓመት ያለ ተቀናቃኝ አዲስ አበባ ላይ ቁጭ ብሎ ስራቸውን መስራት አለባቸው። ለዛ እንቅልፍ የነሳቸው የአማራ ህዝብ ነው ከማንም በላይ። የአማራ ህዝብ ትጥቅ መፍታት አለበት። ትጥቅ ባልፈታበት ሁኔታ እነሱ እዛ ተደላድለው ሀገር የማፍረስ ስራውን አይሰሩም። ለዚህም ነው ህዝቡን ዝም ብሎ ወጣቱን በገፍ እያስገቡ ያሉት። ብርሃኑ ነጋ ከዛ በትምህርት ይጠላቸዋል። ብርሃኑ ጁላ ከዚህ የተረከባቸው ማሰልጠኛ እያስገባ አማራ ክልል ይማግዳቸዋል። ይሄ ነው እውነቱ። ይህን እውነት ስንናገር ለሁሉም ኢትዮጵያውያን እናቶች ልጆቻችን የት ነው ያሉት ብለው እንዲጠይቁ ነው። ምናልባት አባትም ከሆኑ የሄዱት ሚስቶች መጠየቅ አለባቸው። መንግስትን መጠየቅ ነው። ላይመለስ ይችላል። የት እንደወደቀም እንኳን ላታቅ ትችላለች። ስለዚህ ይህ እንዲህ አይነት ትልቅ ትልቅ አደጋ ነው ኢትዮጵያ ላይ ተደቅኖ ያለው። ምናልባት እነሱ አሁንም ሁል ጊዜ በአሸናፊነት ስሜት ውስጥ መግባት ነው የሚፈልጉት። መሬት ላይ ያለውን ነገር ግን ሀቁ የሚነግረን እነሱ ከሚያስቡት በተቃራኒ ነው። እየተሸነፉ ነው፣ እየተመቱ ነው፣ አከርካሪያቸው እየተሰበረ ነው። ዘውዱ፣ ይሄ ምናልባት በቅርብ የምናየው የፋኖች የመጨረሻ ድል፣ ክሩን የሚበጥሱበት የመጨረሻውን ድል በቅርቡ የምንሰማ እንደሚሆን አልጠራጠርም። ሁኔታዎች ወደዛ እየወሰዱ ነው። በተአምር ፋኖች ምናልባት ይዘገይባቸዋል እንጂ በፍጹም ይሄንን የጀመሩትን የተጋድሎ የህልውና ተጋድሎ በድል ከማጠናቀቅ ወደኋላ የሚመልሳቸው ምድራዊ ምክንያት የለም። ለማንኛውም ወደሚቀጥለው ርዕሰ ጉዳይ በዚሁ ብናልፍ የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የጋራ ስብሰባ ያደርጋሉ። አመቱ የሚከፈትበት ስለሆነ በዛ ላይ ፕሬዚዳንቷ ንግግር ያደርጋሉ። የመጨረሻው እንደሆነ ነው የሰማ ነው። ከዚህ በኋላ ፕሬዚዳንቷን አናይም። ምናልባት ሰሞኑን መነጋገሪያ ሆኖ የወጣው የእሳቸው ጽሁፍ አለ። ያንን ጽሁፍ ተከትሎ የብልጽግናው መንደር ፕሬዚዳንቷን በማራከስ በመሳደብ ነው የሰነበተው ያለፉትን 2 ቀናት። ምን ጊዜያቸው እኮ አብቅቷል። ጀግና ጀግና ለመጫወት ፈልገው ካልሆነ በስተቀረ ጊዜው ያበቃ ሰው በሰላም ወንበሩን ትቶ እንደሚሄድ እንዲህ አይነት ነገር ጭሮ ለመሄድ የሚደረግ እያሉ እሳቸውን የማኮሰስ የማሳነስ ሰፊ ዘመቻ እያከናወኑ ይገኛሉ። እንግዲህ ነገ ንግግሩን አድርገው ይሰናበታሉ። ከዛ በኋላ ፕሬዚዳንት ሳህለወርቅ ምናልባት ተርማቸውን ጨርሰው ጊዜያቸውን ጨርሰው ይሁን በመልቀቂያ ይሁን እሳቸው የመጨረሻውን የሚነግሩንን እንጠብቃለን። ዘውዱ፣ እስቲ ስለ ፕሬዚዳንቷ ሁኔታዎችን እንዴት እየተከታተልክ ነው?
ያው የብልጽግና ሰዎች ቅድም አንስተነዋል። አንድ ነገር ሲፈጠር አብይ አህመድን ብቻ ለመካብ እንጂ የሌሎችን እውቀት፣ ልምድ፣ ክህሎት ግምት ውስጥ አያስገቡም። አብይ አህመድ ከመወለዱ ከመጸነሱም በፊት ምናልባት ዛሬ የሚያንቋሽሿቸው ፕሬዝዳንት በሀገሪቱ ትልቅ ኃላፊነት ላይ ተቀምጠው የሚሰሩ ሰው ነበሩ። አንቱታን ያተረፉ ዲፕሎማትም ናቸው። የሀገራቸው ጉዳይ አንገብግቧቸው ብዙ ጊዜያትን በውስጥ እየታገሉ የተቀመጡ እንደሆነ ነው የምረዳው። ቀደም ሲል የነበሩት መሪዎች አንዱ ክህሎታቸው ወይም ችሎታቸው ይህ ነው። የሚችሉትን አቅማቸው እስከሚችል ለሀገራቸው ነው የሚታገሉት። ለሕዝባቸውና ለኢትዮጵያ ክብር ነው የሚሞቱት። ስለዚህ እኚህም ታላቅ ዲፕሎማት ፕሬዝዳንት ሆነው ሲመጡ ለሀገሬ አቅሜ የሚችለውን አበረክታለሁ ብለው እንጂ የተሻለ ደሞዝ የተሻለ ነገር አገኛለሁ ብለው እንዳልሆነ መገመት አያዳግትም። ብዙ ዓለም ላይ ሰርተዋል። ከትላልቅ የሀገር መሪዎች ጋር ተገናኝተዋል። መስራት የሚገባቸውን በጊዜያቸው ሰርተዋል። ይሁን እንጂ ለሀገር እስከጠቀሙ አብይ አህመድ ቀደም ሲል እንደምታውቀው መሳይ ብዙዎቹን ኢትዮጵያኖች አማሎና አታሎ በአፍሪካም ቀዳሚ ነኝ፣ ለሴቶች ትልቁን ቦታ ሰጥቻለሁ በሚል እጅግ ቁጥር ያላቸው ሚኒስትሮችን ጭምር በመሾም ብዙዎቹን ለሀገራቸው ትልቅ አስተዋጽኦ ያበረከቱትን ሁሉ በመሰብሰብ፣ እሱ ብቻ አይደለም ለትጥቅ ትግል የገቡትን ሁሉ ሳይቀር ሰብስቦ ጉያው እንደከተታቸው አይዘነጋም። ክህደት አመላቸው ነውና እንደነዚህ አይነት ጸረ ኢትዮጵያ አቋም ያላቸው ሰዎች ባንዳዎች፣ እነሱ ባንዳን ይላሉ፣ ባንዳዎች ናቸው። እንደነዚህ አይነት ሰዎች ድሮን ጀምሮ ኢትዮጵያን የሚክዱ፣ ታላቂቷን ሀገር የሚያዋርዱ ባንዳዎች ድብቅ ዓላማቸውን በኋላ ነው እየጎተቱ የሚያወጡት። ይህ ከጣሊያን ጦርነት ጀምሮ የነበረ፣ ከእንግሊዝም ጊዜ በነበረ፣ ከአፄ ቴዎድሮስ ጋር በነበረው ውጊያም ከዛም ይታወቃሉ ምን እንደሚያደርጉ እነዚህ ባንዳዎች። ስለዚህ አብይ አህመድም ሆነ ተጓዳኞቹ የሰሯቸው ስራዎች ምን እንደሆነ ይታወቃል። እና አብይ አህመድ ምን እንደሆነ፣ የመንግስት ስርዓት አመራሩ እንዴት ሀገር እንደሚመራ የማያውቅ፣ ከምንም ተነስቶ ዛሬ በሆነ አጋጣሚ ቁጭ ያለ ሰው እንጂ ኢትዮጵያን የሚመሩ ሰዎች እኮ ስንት ስንት እውቀትና ልምድ ያላቸው ነበሩ። በምንም ጉዳይ ቢሆን ከዘር ጉዳይ ጋር አይደለም የሚገናኙት፣ ከሃይማኖት አይደለም። ምንጊዜም የሚያስቀድሙት ኢትዮጵያ ሀገራቸውንና ሕዝባቸውን ክብርና ሉዓላዊነት ነበር። ዛሬ ግን እዚህ ሁሉ የከተተን የአብይ አህመድ ካቢኔ ከሱ ጋር የሚጎተቱት ምንም ለሀገር የማያበረክቱ ፍጥረቶች ስለሆኑ ነው። ስለዚህ ክብርት ፕሬዝዳንቷ የሚችሉትን እያደረጉ ነው። በተደጋጋሚ እኮ ገልጸዋል። ዛሬ አይደለም የተናገሩት። በጦርነት የምናገኘው ትርፍ ነገር የለም። በትግራይና በኢትዮጵያ መካከል የተደረገውን ውጊያ ጭምር ሳይቀር ተናግረዋል። ጦርነት ይቁም። ትግራይ ድረስ እኮ ሄደው እያለቀሱ የተጎዱትን እናቶች ጠይቀዋል። ብዙ ብለዋል፣ ብዙ አድርገዋል፣ ብዙ ሰርተዋል። በብሔር ብሔረሰቦች ቀን ሶማሌ ክልል ሄደው የተናገሩትን የምናስታውሰው ነው። ወደኋላ ሄደን ሁልጊዜም በመግለጫቸው በንግግራቸው ወቅት ሁሉ ኢትዮጵያ ታላቅ ሀገር እንደሆነችና በጦርነት ምንም ለውጥ ልናመጣ እንደማንችል ገልጸዋል። ዛሬ አይደለም መናገር የጀመሩት። ስለዚህ አንድ ሰው አቅሙ የሚችለውን ያደርጋል። ከአቅም በላይ ሲሆን ግን የመጨረሻው ነገር ሊሆን የሚችለው ምናልባትም ስልጣን መልቀቅ ነው። ይሄ የጨዋነት ምልክት ነው። ዛሬ ማንም ተነስቶ እንዲህ ነው እንዲህ ነው ስላለ የእሳቸውን ክብር፣ ልምድና እውቀት የሚሸረሽር አንድም ነገር ይኖራል ብዬ አላስብም። አሁንም ግን እንደ ሀገር የምናስብ ከሆነ፣ ስለ ኢትዮጵያ ከሆነ የምንጨነቀው፣ ኢትዮጵያኖች ነን የምንል ወገኖች ካለን ዛሬም ማሰብ ያለብን ስለ ግለሰቦች ማንነት ሳይሆን ስለ ሀገራችን ኢትዮጵያ ምን ማን ምን እየሰራ ነው የሚለው ማየት ይገባናል። ዛሬ ኢትዮጵያ ምን ደረጃ ላይ ነው ያለችው? ዛሬ የኢትዮጵያ ኢኮኖሚ የት ነው ያለው? ዛሬ የኢትዮጵያ ማህበረሰብ ኢትዮጵያኖች በነፃነት የሚንቀሳቀሱባት አገር ነች ወይ ብለን ማሰብ ያስፈልጋል። ዛሬ ሰራተኞቹ በቂ ደሞዝና ገቢ አላቸው ወይ? ዛሬ ነጋዴዎቹ በአግባቡ ንግዳቸውን እያንቀሳቀሱ ነው ወይ? ዛሬ በውጭ የሚገኙ ኢንቨስተሮች ከውጭ ወደ ሀገር እየገቡ ነው ወይ? አገር ቤትስ ያሉ ስራቸውን በአግባቡ እየሰሩ ናቸው ወይ? ኢትዮጵያ በአጠቃላይ ሰላማዊ ቀጠና ነች ወይ ብለን ማየት ያስፈልጋል። በአይናችን የምናየውን በጆሮአችን የምንሰማውን ነገር እንድንክድ ነው የሚፈልጉት ብዙዎቹ። ለምን? ስለዚህ ምናልባትም ፕሬዝዳንቷ ያው ሰሞኑን እንዳልከው በተለያዩ ማህበራዊ ሚዲያዎች ላይ የሰጧቸው ያስቀመጧቸውን even ከጽህፈት ቤታቸው ጭምር ሳይቀር ይሄ በግል ኤክስ ገጻቸው ላይ ያስቀመጡት እንጂ ይሄ መንግስትን የሚመለከት አይደለም የሚል ምላሽ ሁሉ የሰጡበት ሁኔታ አለ። ተናግረዋል። አቅሜ የሚችለውን እንዳደረጉ ግን አሁን በቃኝ የሚል ቋንቋ ነው የገለጹት። ስለዚህ አሁንም አብይ አህመድ በቃኝ ብሎ ወይም አልቻልኩም ብሎ ለሀገር ለህዝብ የሚጠቅሙ መሪዎች እንዲመረጡ ማመቻቸት፣ ከዛ ውጪ ምንም መፍትሄ የለውም። ነገ ሁሉም እንደዚሁ ለአይምሯቸው፣ ለህሊናቸው፣ ለኢትዮጵያ የሚያስቡ ከሆነ ስራቸውን እየጣሉ እንደሚሄዱ ምንም ጥርጥር የለውም። ይህም አይቀርም። የሰላም ሚኒስትር እኮ በዓለም የሌለ ሰላም በሌለበት ሀገር የሰላም ሚኒስትር ያቋቋመ፣ የሰላም ሚኒስትሮቹን መልሶ ያሰረ ሰው እኮ ነው አብይ አህመድ። አንደኛውን አስሮታል፣ አንደኛው ወደ ውጭ ሀገር ጠፍቶ ሄዷል። ሁለቱም ሚኒስትር ዴኤታዎች። እንደዚህ አይነት ሀገርና መሪ ባለበት ዛሬም ቁጭ ብለዋል። መንግስት ስራውን በአግባቡ እየሰራ እንዳልሆነ ይታወቃል። ስለዚህ ነገም እሱ ያላቸውን አጨብጭበው አጽድቀው ወይም ፕሬዝዳንቷ የሚውረዱ የሚለውንም ጥያቄ እሳቸው ካቀረቡ የምናየው ጉዳይ ነው። አባረናል ወይ አሰናብተናል ወይ በገዛ ፈቃዳቸው ለቀዋል ሊሉ እንደሚችሉ እገምታለሁ።
ምናልባት ዘውዱ እዚህ ላይ ነው ሀሳብ እንድሰጥም የፈለግኩት። ምን ሊያደርጉ ይችላሉ? እንደው በዚህ ጉዳይ ላይም ከደረጃ ሀብተወልድ ጋር ብዙ ተነጋግረናል። የእሳቸውን ሁኔታ በተመለከተ ያለፈ ታሪካቸውን ያው እንግዲህ እሳቸው ለምን እስከዚህ ድረስ ጠበቁ? አሁን በመጨረሻ ሰዓት ከሚጠብቁ ቀደም ብለው ይህንን መልቀቂያ ቢያስገቡ ኖሮ የምርም እንድንወስዳቸው ነበረ። ይህ ሁሉ ነገር ሲደረግ፣ የአማራ ሕዝብ ላይ የሁሉ መከራ ሲዘንብ፣ እዚህም እዛም ኢትዮጵያ እንደ ጧፍ ስትነድ፣ አዎ በእርግጥ ቅሬታቸውን በተወሰነ ደረጃ አንዳንድ መድረኮችን እየተጠቀሙ የሚገልጹበት ሁኔታ አለ። ግን ምንም አይጠቅመም ፕሬዚዳንት ቦታ ላይ ሆነው። የኢትዮጵያ የፕሬዚዳንትነት ስልጣን የታወቀ ነው፣ symbolic ነው። ዝም ብሎ አምባሳደር ሲመጣ መሸኘት መቀበል ይህን ያህል ትርጉም ያለው አይደለም። ዝም ብሎ ርዕሰ ብሔርነት መሆኑና ለታሪክ ካልሆነ በስተቀር ትርጉም ያለው ስልጣን በሌለበት ሁኔታ ላይ እሳቸው ግን ሁኔታዎች በዛ ደረጃ የሚያንገበግባቸው ከሆነ፣ በዛ ደረጃ የኢትዮጵያ መከራ የሚታያቸው ከሆነ ያኔ ነበረ ከዚህ ስርዓት ጋር አልቀጥልም ብለው መልቀቂያ ማስገባት የነበረባቸው የሚሉ ወገኖችም አሉ። አሁን እንግዲህ የመጨረሻው ተርማቸው ነው። ምናልባት አሁንም ቢሆን እና አብይ አህመድ ግራም በቀኝም ብለው ነገሮችን ክብር ሰጥተው እንግዲህ አንጎል ካላቸው፣ መሀላቸው የሚያስብ ሰው ካለ ላበረከቱት አስተዋጽኦ የሚገባውን ክብር ሰጥተን እናሰናብታለን የማለት ወኔ ይኖራቸዋል ብለህ ትጠብቃለህ ወይ? አይ ወይስ እሳቸው በየመድረኩ ሲያጣጥሉን ነበር፣ አሁን ደግሞ የኢሬቻ በዓል፣ የምስጋና በዓል እንዲህ ግርግሩን በተቆጣጠርንበት፣ ሚዲያው ላይ በሞላንበት በዚህን ወቅት ላይ የእኛን አጀንዳ አራክሰው የእሳቸው እቺ ትንሽዬ ትዊተር ነገሩን በሙሉ ተቆጣጥራ ሲያዩ ሊናደዱ ይችላሉ። ያው ተናደዋል፣ በጥፍራቸው ነው የቆሙት። ስለዚህ በዚህ ብሽቀት ሴትዮዋን ፕሬዚዳንቷን አዋርደው የሚገባቸውን ክብር ነፍገው ልክ ዶክተር ነጋሶ ጊዳዳ ላይ እንደተደረገው መኪናቸውንም ቤታቸውንም ጠባቂዎች ሁሉን ነገር ነጥቀው አውላላ ሜዳ ላይ ይጥሏቸዋል ብለህ ታስባለህ? እስቲ ምን ሊያደርጉ ይችላሉ? ነገ ንግግር ያደርጋሉ ብሏል። ሪፖርተር እንደዘገበው ከሆነ ነገ መደበኛው እሳቸው በዓመት አንዴ የሚያደርጉት ንግግር ይከናወናል። ከዛ በኋላ መልቀቂያ ጽፈው ይወጣሉ። ምን ይላሉ? እንግዲህ እሳቸው የሚወስኑትን አብረን የምናየው ነው። ምን ሊሆን ይችላል ብለህ ትጠብቃለህ ግን?
መሳይ፣ እንግዲህ ከልምድ እንደምረዳው አብይ አህመድ ከልምድ እንዳየነው እኔ የራሴን opinion ነው የምጠይቀኝ። እኔ የምገምተው በጨዋነት እንደዚህ በማገልገላቸው፣ እንደዚህ በማድረጋቸው፣ እንደዚህ በማድረጋቸው ብሎ ድብቅ ዓላማውና ተንኮሉን ብሽቀቱን ይዞ የሚሰራ ሰው ነው። ከዚህ ቀደም እንደምታያቸው እንደሚሰራቸው ሁሉንም ቢሆን የጠቅላይ ፍርድ ቤቱ ፕሬዝዳንት እንዴት እንደሸኛት እናውቃለን። ብርቱካን ሚደቅሳን እንዴት እንደሸኛት እናውቃለን። የጦር ኃይሎች ጠቅላይ አዛዡን እንዴት አድርጎ እንደሸኘው የመጀመሪያ ገና ወዲያውኑ ኢህአዴግ ገና ምንድነው ወደ ስልጣን ሲመጣ ሰሞራውን እንዴት ማነው እንደሸኘው እናውቃለን። እና ሁሉንም መጀመሪያ አልሆን ሲሉት መጀመሪያ ማስጠንቀቂያ ነው የሚሰጣቸው። ራሳቸው ለቅቅ ያለው እንዲሉ ነው የሚያደርጋቸው። ከዛ በኋላ በክብር ነው የሚሸኛቸው። በክብር በቃ እያመሰገነ እንደምታስታውሰው አሁን ለማን እንዴት አድርጎ የተሰጠውን ወርቅ ጭምር ይሄ ሊሰጠው የሚገባው ለወንድሜ ነው እያለ እያወለቀ እየሰጠ በኦሮሚያ ክልል ፕሬዚዳንት እንደሚቀጥል ምን እንደሚያመጣ ስላወቀ አንስቶ መከላከያ ላይ እንደቃ ቁጭ አድርጎት ከመከላከያ ደግሞ እንዴት አድርጎ እንዳስወገደው የምናውቀው ነው። ስለዚህ አሁንም አንቋሾ ወይም በልክ ቅድም እንዳልከው እንደ ዶክተር ነጋሶ ጊዳዳ፣ ምክንያቱም ያን እነ መለስ ዜናዊ ናቸው ያን የሰሩት፣ ያደርጋል ብዬ አልገምትም። በክብር ምናቸው ምናቸው ሳይነካ ባደረባቸው ጤንነቱ ምናምን አናውቀውም። ያው ሊል የሚችለው ያንን ነው። ከአቅም በላይ በሆነ በደረሰባቸው የግል እንትናቸው መልቀቂያ ጠይቀዋል ብሎ አስገብቶ ሊያስወጣ ይችላል ብዬ ነው የማስበው እንጂ ዝም ብሎ እንደዚህ አድርገናቸዋል እንደዚህ አድርገናቸዋል ይላል ብዬ አልረዳም። ከኋላ ታሪኩና ተንኮልና ደባው ስንረዳ፣ ምክንያቱም በሆዱ ይዞ ስራውን የሚሰራ ሰው ነው አብይ አህመድ። ብሽቀቱን፣ እልሁን፣ ቁጭቱን ወደፊት ሳያሳይና ሳያሳውቅ ውስጥ ገዝግዞ እነዛን የማይፈልጋቸውን ሰዎች ማስጠንቀቂያ ሰጥቶ እራሳቸው ደብዳቤ እንዲጽፉ አድርጎ ከስልጣን እንዲለቁ ወይም ከአቅሜ በላይ ነው እንዲሉ አስደርጎ የሚወጣ ሰው ነው። ስለዚህ በዛ መልኩ ያደርጋል ብዬ ነው የማስበው። ወደ ፕሬዝዳንቷ ስንመጣ እሳቸው ለምንድን ነው እስካሁን ቁጭ ያሉት የሚል ነገር አንስተሃል። በእኔ ሁለት ጉዳይ ነው። አንደኛው በተለይም ቀደም ሲልም እንደገለጽኩት የድሮ ኢትዮጵያ የሚመሩ እንኳን በእሳቸውን የሚያክል በታላቅ ዲፕሎማትነት ያገለገሉ ቀርቶ አይደለም፣ ሌሎቹም በወረዳ ገዥነት በትናንሽ ስራ ላይ እንኳን ሲቀመጡ የሚያዩት ሀገራቸውንና ሕዝባቸውን ነው። የተሾሙበትን ቦታ ስለ ሀገራቸው ነው ቅድሚያ የሚሰጡት። ስለዚህ እኚህ ፕሬዝዳንት ሲቀመጡ ከዛሬ ነገ ከነገ ከነገ ወዲያ ቢያንስ አንድ ነገር ማድረግ አለብኝ፣ እንዴ ሀገሬ እኮ እኔን እንዲህ አድርጋ አስተምራ እዚህ አደርሳኛለች። በዲፕሎማትነት ይህንን ዓመት አገልግያለሁ። የኔ ጓደኞች የኔ ባልደረባዎች እኮ እንደዚህ እንደዚህ አድርገዋል ለሀገራቸው። እኔ በሆነ አጋጣሚ ዛሬ ይህንን ቦታ ይዣለሁ። ቢያንስ አንድ ነገር ላድርግ፣ ከዛሬ ነገ ልቀይር እችላለሁ የሚል የውስጥ ትግል ሲያደርጉ የቆዩ ነው የሚመስለኝ። እንደ የአሁኑ generation እዛ ውስጥ አይገባም። አንድ ነገር ስትለው እኔ ምን አገባኝ፣ ምን አስጨነቀኝ፣ ለምን ገደል አይ ስለ ሀገር አይጨነቅም፣ ስለ ህዝቡ አይጨነቅም፣ ስለ ማንነት አይጨነቅም፣ ስለ ሀገሩ ሉዓላዊነት አይጨነቅም። ጥሎ ሊሄድ ይችላል። የምናየውም እነዛ ነው። ምናልባትም እነዚህ ጠቅላይ ሚኒስትሯም ጠቅላይ ፍርድ ቤት ፕሬዝዳንቷም ምናልባት ብርቱካንም እንግዲህ በብስጭት በልህ ምን አጨቃጨቀኝ ካንተ ጋር ብለው የመውጣት ነገር ተስተውሏል ወዲያውኑ። የእኚህኛዋ ግን ምናልባትም ዛሬ አየነው እንጂ ማስጠንቀቂያ ሰጥቷቸው ወዲያውኑ ለቀው እንዲወጡ ጫናም የተፈጠረባቸው ጊዜ ቆየ ሊሆን ይችላል፣ አይታወቅም። በተደጋጋሚ ጊዜያቶች እኮ ብዙ ሽምግልና መካከላቸው እንደገባ መረጃዎች ከዚህ በፊት ብዙ የሰራናቸው ዜናዎች አሉ። በተደጋጋሚ ጊዜያቶች ልዩነቱ እየከፋ እየመጣ በሽማግሌ የተታረቁ እንደተቀመጡ ነው መረጃዎቹ የሚያመላክቱት። ስለዚህ እስካሁን የቆዩበት ምክንያት በእኔ ግምትና ሀሳብ ለሀገራቸው ለሕዝባቸው ምናልባት አንድ ነገር አድርጌ ለውጥ አመጣለሁ ከሚል የተቀመጡ ይመስለኛል እንጂ የተሻለ ነገር አግኝተው ቅድም እንዳልከውም ፕሬዝዳንትነት እኮ ምንም የለም እኮ፣ እንግዳ ሲመጣ ሹመት ይሰጣሉ። በአመት አንድ ቀን ንግግር ያደርጋሉ። ፓርላማ እዛ ሴት ምንድን ነው የሚሰሩት? ምንም የላቸውም። እሳቸው እኮ ከዚህ የተሻለ ስራ ከዚህ ቀደም ሰርተዋል እኮ። አሁን ከሚሰሩ ስራ በበለጠ ከትላልቅ የሀገር መሪዎች ጋር ተገናኝተዋል እኮ፣ ብዙ ነገር ሰርተዋል እኮ፣ ትልቅ ዲፕሎማት ናቸው። ስለዚህ የተለየ ጥቅም ያገኛሉ ብዬ አይደለም። እናም የቆዩት በዚህ ጉዳይ ሊሆን ይችላል ለሀገር ከማሰብ። አሁን ደግሞ አብይ አህመድ እንደማንም ሂጂ ምናምን ብሎ ይሏቸዋል ብዬ አላስብም። ያው አስፈላጊ ጥቅሙን ለአንድ ፕሬዝዳንት የሚሰጠውን በህገ መንግስቱ ላይ የተቀመጠው መብታቸውን ጠብቆ ሊያወጣቸው ይችላል። ግን በኋላ action ሊወስድ ይችላል ብዬ ነው የምገምተው መሳይ።
እንግዲህ ዘውዱ፣ ፕሬዚዳንት ሳህለወርቅ ዘውዴን በተመለከተ ያው ሰሞኑንም ስንል እንደነበረው እሳቸው ዓለም አቀፍ ሰው ናቸው። ዓለም አቀፍ ዲፕሎማት ናቸው። Career diplomat፣ በብዙ ነገር የሰሩ፣ ቀደም ሲል አንተ እንዳልከውም አብይ ሳይወለድ እሳቸው በኢትዮጵያ አንጻር በዓለም አቀፍ ደረጃ የተለያዩ የዲፕሎማሲ ስራ ሲሰሩ የነበሩ ናቸው። ጥርሳቸውን ነቅለው ከዓለም ጫፍ እስከ ጫፍ የተጓጓዙ ልምድ ያዳበሩ ናቸው። በመጨረሻም እዚህ አይነት ሰውዬ በሚመራው መንግስት ውስጥ ማገልገላቸው በእርግጥ ትንሽ ለታሪካቸውም ጥሩ ባይሆንም ሀገሬን አገለግላለሁ፣ ቢያንስ የመጣውንም ነገር እንደው አስተዋጽኦ አድርጋለሁ ብሎ የገቡበት ግን በኋላ ላይ ለእሳቸውም ጭንቀት ያተረፉበት እንደሆነ የተረዳ ነው። ታፈንኩ ሲሉ እኮ በእሳቸው ደረጃ መናገር ፕሮቶኮል ይከለክላቸዋል። እኛስ እንደው ትንሽ ውስጣችን የሆነ ነገር ሲኖር እናወጣዋለን። ምንም የሚመጣብን የለም። ስሜታችንን እንገልጻለን፣ ሀሳባችንን እንገልጻለን። እሳቸው ግን ፕሮቶኮል ይከለክላቸዋል። የመናገር የአንዳንድ ነገር የማድረግ መብታቸው በዚህ በፕሮቶኮል ምክንያት እንደው ተሸብቧል። ስለዚህ አሁን አንድ ዓመት ሙሉ ቻልኩት አሉ። ይተነፍሱት ይሆን የሚለውም አንድ ጥያቄ ነው። ምንድን ነው እሱ የቻሉት? ምንድን ነው እዛ ምን አይተዋል? ምን ሰምተዋል? ምን ተደርገዋል? እሱን እንግዲህ ምናልባት የእሳቸው ውሳኔ ነው። በመጽሐፍም በምንም ሊነግሩን ከቻሉ አብረን የምናየው ይሆናል። እና አብይ እንግዲህ ምርጫው የነሱ ነው። ምንም ማዋረድ ሰው እነሱ አዋረድን ብለው ነው የሚገልጹት፣ ወይም ደግሞ ያዋረዱ ነው የሚመስላቸው። ግን በተግባር በህብረተሰብ ውስጥ ግን እየተዋረዱ ያሉት እነሱ መሆናቸውን ያወቁት አይመስለኝም። ብዙ ሰዎች ላይ ተመሳሳይ እርምጃ ወስደዋል። እነ ታዬ ደንደአ ላይ፣ ሌሎች አመራሮች ላይ እንደዚሁ። ግን ማን እነ አብይን በዚህ መልኩ ሲያደርጉ እሰይ ያላቸው አበጀ ያላቸውም የለም። ይልቅስ ምን ያህል አረመኔ፣ ምን ያህል ጨካኝ፣ ምን ያህል ሰው ሰው የማይሸቱ መሆናቸውን ያረጋገጡበት ነውና የተለየ ነገር ማን ይከስራል ማን ያተርፋል የምናየው ነው። እሳቸው ምንም የሚከስሩበት ሁኔታ የለም። እንደውም የተሻለ ቦታ ይሄዳሉ፣ ልምድ አላቸው። ሁሉም በሩን ከፍቶ ነው የሚጠብቃቸው። ግን እነ አብይ አህመድ ናቸው በዚህ ሁኔታ ላይ ኪሳራ ላይ የሚወድቁት። ቀደም ሲል እንዳልኩት የሚያስብ ሰው፣ ጭንቅላቱ የሚሰራ ሰው ካለ ውስጣቸው እኚህን ሴት እኚህን ፕሬዚዳንት በክብር በቃ ሁሉ ነገር ምኑን ያነሳ ምኑ ነው ብለው በክብር መሸኘት ይገባቸዋል። ያን ካላደረጉ ግን ውርደቱ የነሱ መሆኑን ምናልባት ከወዲሁ አስተያየት መስጠት የሚቻል ይመስለኛል። ዘውዱ፣ እንደው ወደ እሬቻው ጉዳይ እንምጣ። እንግዲህ እሬቻ እኔ እናንተ አሁን ይህን ፕሮግራም በምንሰራበት ጊዜ እያበቃ ነው። በደብረ ዘይት ቢሾፍቱ ዋናው የበዓሉ መከበሪያ ቦታ ያ ነው። ነገር ግን እሬቻ ከበዓሉ በላይ ትልቁ ጎልቶ የታየውና ሲያነጋግር የሰነበተው የፖለቲካው እሬቻ ነው። የፖለቲካው እሬቻ አዲስ አበባ ላይ ይከበራል። ዋናውና ታሪካዊ ባህላዊ፣ ሃይማኖታዊ ገጽታ ይዞ የሚከበረው ደግሞ በቢሾፍቱ ደብረ ዘይት እሁድ ዕለት ነው። እስቲ እንዴት እየተከታተልክ ነበረ? አዲስ አበባ ታፍናን የከረመችው፣ ህዝቡ ነዋሪው ተሳቆ ነው የሰነበተው። ከተማዋ ተጥለቅልቃለች ከተለያዩ የኦሮሚያ አካባቢዎች በመጡ ወጣቶች። ይሄ ኃይልን የማሳየት፣ አዲስ አበባ የማን እንደሆነች የማሳየት የነ አብይ አህመድ የከሰረ ፕሮጀክት አንዱ ማንጸባረቂያ መድረክ ሆኖ ነው እሬቻ ያለፈው። ምናልባት ከበፊተኞቹ የኢሬቻ አከባበሮች ዘንድሮ በተለየ ሁኔታ ጫና ፈጥረው የመንግስት ሚኒስቴር መስሪያ ቤቶች በየሴክተሩ በጀት አዘጋጅተው ፕሮግራም ነድፈው ሁሉ ስራቸውን መንግስታዊ ስራቸውን ትተው ሙሉ ትኩረታቸውን ኢሬቻን በማድመቅ ላይ ነው የሰነበቱት። በዛው መጠን ዘረፋውም ተስፋፍቷል። የአርቲስቱ፣ ድምፃዊው፣ የመድረክ መሪው ምኑም በዚህ ሰዓት ላይ የሚዘርፍበት ነው። የምን ወቅት ነው? የመዝረፊያ ወቅት ነው። የመኸር ወቅት እንደሚባለው ይሄ አጋጣሚን ተጠቅመው ሀብት የሚያካብቱበት ነው። በዚያ አንጻር ኤግዚቢሽኑም ባዛሩም ምኑም ምኑም ተዘጋጅቶ እሬቻን የሚያደምቁበት ግን በዋናነት ዘረፋ የሚከናወንበት ነው። አንዳንዱ ከሌላ ቦታ ያለ አርቲስት፣ አንዳንዶችን የምናከብራቸውን ጭምር የታዘብንበት ወቅት ነው። ይሄ ወቅት እኮ ያልፋል። ይሄ ወቅት ያልፋል። ሁሌ የምንለው አለ። ያኔ በመለስ ዜናዊ ጊዜም ወቅት አያልፍም ብለው አብረው ሲያሸረግዱ የነበሩ አሁን የት ይግቡ መግቢያ አጥተው ተደብቀው ያሉ፣ ሰው ቀና ብለው ማየት የሚፈሩ ሰዎችን አይተናል። ትልልቅ ሰዎችን። ከነዚህ መማር ያቃታቸው እነዚህ የዘንድሮ ሰዎች ደግሞ አሁንም እሬቻ ላይ እንዲሁ ማን ሊያገባ ማን ገገባ እንዲሉ ዝም ብለው ወዲና ወዲያ አብረው ሲያዳምቁ ሲያጨበጭቡ እያየን ነው። ትዝብት ነው። ነገ ከነገ ወዲያ ይህም ፋይል እየመዘዝን ማን ምን ነበር የሚለውን ነገር የምናጋልጥ ይሆናል። ስለዚህ እሬቻ በዚህ መልኩ ነው እያለፈ ያለው። እንዴት ተከታተልከው አንተ?
መሳይ ልክ ነህ። በጣም የሚያሳዝን ነው። ይሄ ሃይማኖታዊም ባህላዊ በዓል ዞሮ ዞሮ አንዳንዶች ልዩ የተለያየ ትርጉም ይሰጡታል። ይህንን ዝግጅት በተመለከተ ግን አሁን ሃይማኖታዊ ወይም ባህላዊ ወይም ደግሞ ሌላ አይደለም። ይሄ በዓል ፖለቲካዊ ሆኗል። በሺዎች የሚቆጠሩ ወጣቶች እሬቻ ምን እንደሆነ እንኳን የማያውቁ ቤተሰቦች እንኳን እነሱ የአሁን ወጣት አይደለም አያት ቅድመ አያቶቻቸው የማያውቁት ዛሬ እየተሰበሰቡ እየመጡ ናቸው። በማን? በፖለቲካ ምክንያት ብቻ፣ ከባህል ጋር ከሃይማኖት ጋር ከምንም ጋር የሚያገናኙ አለ። በሚያሳዝን ሁኔታ በየትምህርት ቤቶች ጭምር፣ አንተም ቅድም በየመስሪያ ቤቱ በሚኒስቴር መስሪያ ቤቶች ጭምር ሳይቀር ትእዛዝ ሰጥቶ በየትምህርት ቤቶቹ ጭምር ሁሉ ሳይቀር አሁን ህፃናቶችን ሳይቀር፣ ምንም ማያውቁ ህፃናቶችን ሳይቀር እየቀሰቀሱት ያንን የኢሬቻን አርማ ይዘው ይሄ የሰላም፣ የአንድነት፣ የፍቅር አርማና ባንዲራ ነው እስከ ማለት ደርሰዋል። በአዲስ አበባ ከተማ ጭምር ህፃናቶችን እየሰበሰቡ ለምንድን ነው ይሄ የሚደረገው? ሃይማኖትም ይሁን ምንም ይሁን ያን ማድረግ የሚገባቸዋል። ለምን አያደርጉም? የፖለቲካ ሰዎች የክልሉ መንግስት ርዕሰ መስተዳድርን ጨምሮ ፕሬዝዳንቱን፣ በሚኒስቴር መስሪያ ቤት የተቀመጡ ትላልቅ ባለስልጣናቶች፣ የመንግስት ሹሞች ሳይቀሩ ለምንድን ነው እዚህ ውስጥ የሚገቡት?
አንዳንዶቹ ከሃይማኖቱ ጋር ግንኙነት የሌላቸው ወይም ኢሬቻ ከሚባለው አከባበር ጋር ምንም የማይገናኙ፣ አንዳንዶቹ ተገቢ አይደለም ብለው የሚተቹ የነበሩ፣ ዛሬ ግን በሚያሳፍርና በሚያሳዝን ሁኔታ ይህንን ጉዳይ የፖለቲካ ጉዳይ አድርገው ይንቀሳቀሳሉ። ይህ ሃይማኖት ወይም በዓል የሚደረገው ከዚህ ቀደም በደብረ ዘይት ነው። የተለመደ ነው፣ የሚታወቅ ነው። ከየት አካባቢ ሰዎች መጥተው ያን በዓል እንደሚያከብሩት ይታወቃል። ከዛ ውጪ ይህንን ያህል የጎላ ማህበረሰብ እንደ ጎርፍ የመጣ ከተለያየ ቦታ የሚከበር አልነበረም። ዛሬ ምን አመጣው? ከየት መጣ? እንዴት መጣ? አንዳንድ የሃይማኖት አባቶች እኮ ይህንን ተገቢነት የሌለው ነው እያሉ እየተቹ እኮ ነው ያሉት። የማይሆን ነው። አንዳንድ የእምነት አባቶች ጭምር ሳይቀር ይህን እየተቹ ያሉ አሉ። የኦሮሞ የእምነት አባቶች፣ ፕሮቴስታንቶች ይሄ እንዲህ አይነት ሃይማኖት ነው እያሉ የሚተቹ አሉ። እኔ እዛ ውስጥ መግባት አልፈልግም። በዓሉ መከበር አለበት። ግን ሲከበር የሚመለከተው አካል ለምሳሌ የጥምቀት በዓል የአደባባይ በዓል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች የምታከብረው። ያ ሲከበር ግን አብይ አህመድ ወይ ከአማራ ክልል ወይ ከኦሮሚያ ክልል ወይ ከምናምን ፕሬዚዳንቶች መጥተው አይቀሰቅሱም። ወይም ሌላ ሚኒስቴር መስሪያ ቤት ከዚህ ጀምሮ የጥምቀት በዓል ስለሚከበር እዚህ ቦታ ሂዱ ብሎ ትዕዛዝ አይሰጥም። የጥምቀት በዓል በመቶ መቶ ዓመታቶች ያስቆጠረ ነው። አብይ ማነው ሽመልስ አብዲሳ ከ150 ዓመት በፊት ሰብረው የነበረውን ኢሬቻንና ምናምን እንደዚህ ምን አድርገን ፋን ምንድናቸው ይህንን ነፍጠኛውን ሰባብረናል ይላል። እሱ አመጣ። እሱ አዲስ አበባ ላይ ገድበው artificial ውሃ ኢሬቻ እዚህ ነው ብለው ወሰኑ። እንዲህ አይነት ነገር የለም፣ ሊኖርም አይገባም ነበር። ግን ሃይማኖቱን ወይም በዓሉን ከፖለቲካ ጋር በማገናኘታቸው ይኸውና ዛሬ ቅድም እንዳልከው አንዳንዶቹ የመትረፊያ መንገድ መጠቀሚያ አድርገውታል። አብዛኛውን ግን የፖለቲካ መጠቀሚያ አድርገውታል። ዛሬ ያው አይተሃል ብዬ ገምታለሁ። በተለያዩ ማህበራዊ ሚዲያዎችም ላይ እየተበተነ ነው ያለው። ህፃናቶቹን ሰብስበው ባንዲራውን ጭምር እንስቀላውን ተመልከቱ፣ ሄደን እንስቀለው አይደል? ይሄ የሰላም ባንዲራ ነው፣ ተመልከቱ። ይሄ ማለት እንደዚህ ነው፣ ኢሬቻ ማለት እንደዚህ ነው፣ እየቀሰቀሱ ሁሉ ያደርጋሉ። ልጆቻችንን ማስተማር የሚገባን እንደ መምህር በአሁኑ ሰዓት ስለ ኢሬቻ ባንዲራና ወይም አርማና ስለ ኢሬቻ በዓል ሳይሆን ትምህርት ቤቶች ማስተማር የሚገባቸው ስለ አድዋ በዓል ነው። ስለ ኢትዮጵያ ሰንደቅ ዓላማ ነው መንገር ያለባቸው። ስለ ኢትዮጵያ ሉዓላዊነት ነው መንገር ያለባቸው። ጀግኖች ኢትዮጵያኖች እንዴት አድርገው አድዋን ድል አድርገው ባንዲራቸውን እንዴት እንዳውለበለቡ ይህንን ነው መንገር ያለባቸው። ማስረዳት የሚገባቸው የኢትዮጵያን ታላቅ ሀገርና ታሪክ፣ የኢትዮጵያን ሰንደቅ ዓላማ እንዲታይ የማይፈልጉ ግን በትምህርት ቤት ውስጥ የኢሬቻ አርማ ነው ብለው ሲሰቅሉ ያሳያሉ። ለህፃናቶች ይቀሰቅሳሉ፣ ያስተምራሉ። ያለ ፍላጎታቸው በግዴታ እንዲህ አይነት ስራ ነው እየተሰራ የሚገኘው። ስለዚህ ዓላማውን በተለይም ጉዳዩ የሚመለከታቸው አካላቶች ቆም ብለው ማሰብ ይገባቸዋል። ምናልባትም ይህንን ሃይማኖታዊ በዓል ይሁን ምንም ይሁን የሚያከብሩ አካላቶች የኛ ጉዳይ ነው፣ መንግስት ጣልቃ አይግባብን ቢሉ ይመረጣል። በዓላቸውን እንደ ቀድሞ በታላቅ ሁኔታ ያክብሩ። የሚፈልግ ሰው እየሄደ ያክብር። የጥምቀት በዓል ላይ እንዳልኩ፣ የመስቀል በዓል ላይ እንዳልኩ ማንም እየጠሩ አይደለም የሚሄደው። የሃይማኖቱ ተከታይ ብቻ ሳይሆን የሌላውም ይህንን በዓል ከውጭ ጭምር ቱሪስቶች እየመጡ የሚያዩት በፍላጎታቸው ነው እና ተጽዕኖ ባይደረግ መልካም ነው። አሁንም የፖለቲካ መጠቀሚያ አድርገዋል። ግን ነገ ተነገ ወዲያ ሀገር ወደ ሀገርነቷ፣ ኢትዮጵያ ወደ ኢትዮጵያዊነቷ ስትመለስ ሁሉም ነገሮች ይስተካከላሉ ብዬ ገምታለሁ። መሳይ።
ዘውዱ፣ እንግዲህ ይሄ የኢሬቻን በተመለከተ ሰሞኑንም በብዛት በተለያዩ ፕሮግራሞችን ስለሰራንበት እኔ የተለየ አዲስ ሀሳብ አሁን ላይ ማቀርበው ሊኖር አይችልም። ግን አሁንም ደግሞ ደጋግሞ ማንሳት የሚገባው ነገር አለ። ይሄ ንቅለ ተከላ ነው እየተካሄደ ያለው። ንቅለ ተከላ ተረኝነትን ሰበብ አድርጎ ስልጣን በእጄ ገባ በሚል በጣም የተሳከረና ለኢትዮጵያ እጅግ አደገኛ በሆነ አስተሳሰብ ላይ የተቸነከረው የብልጽግና፣ በተለይ የኦሮሚያ ብልጽግና የመንቀልና የመትከል ነገር መሆኑ ነው። እንግዲህ ይሄ ጥሩ አይደለም አዝማሚያው፣ እናንተም ተው፣ እናንተም ረፉ፣ አለበለዚያ ጊዜ ወደኛ ጋደለ ያላችሁ ጊዜ ደግሞ ጊዜ አንዳንዴ ይክዳል።
ጊዜ እኮ ምንድን ነው፣ የጊዜ ጀግና እንጂ የሰው ጀግና የለም። ጊዜ ደግሞ ሌላውን ያመጣል። የዛን ጊዜ የእናቴ ቀሚስ ውስጥ ልግባ፣ ሌላ ነገር ውስጥ ልስመጥ፣ ላርግ ማለት አይቻልም። በሰፈሩት ቁና መሰፈር ይመጣል። ይሄ ነገር ጥሩ አይደለም። ነገሮች በትክክል መሄድ አለባቸው። ኢትዮጵያ የሺህ ዘመናት ታሪክ፣ ይሄ የመጣው እኮ መስተጋብር ዝም ብሎ በአንድ ሌሊት የመጣ አይደለም። ስንት ዋጋ የተከፈለበት፣ ስም አጥንትና ደም የተከሰከሰበት፣ ኢትዮጵያ ወጥታ ወርዳ ያመጣችው ነው። ችግር አለ፣ አዎ ችግር አለ። ያን ችግር መፍታት የሚቻለው እንደዚህ አንዱን እየነቀሉ ሌላ በመትከል አይደለም። ማስተካከል የሚቻለው በዚህ መልኩ አይደለም። እነዚህ የአባቶቻቸውን ታሪክ የዘነጉ፣ እውቀቱም ልምዱም የሌላቸው፣ በስልጣን ስካር ያበዱ የብልጽግና ሰዎች ንቅለ ተከላ ውስጥ ገብተው የኢትዮጵያን ነገ እያጨለሙ ነው ያሉት። ማነው አርፎ የሚቀመጥ? አሁን እኮ እየተሰራ ያለው ስራ ምንም ጡጦ ያልጣለ ሕፃን ልጅ ራሱ በግልጽ የሚረዳው እኮ ነው። የ3000 ዓመት ምናልባት በዚህ የሚጣሉ ካሉ የ150 ዓመት የሚያሉ ሊጣሉ ይችላሉ። ሆነም ቀረም የአንድን ህዝብ ፍላጎት በኃይል አትጭንም። እነሱ ስልጣን እጃቸው ስለገባ አዲስ አበባ ላይ የምንቀይረው መላ ኢትዮጵያን ይለውጣል ብለው እርግጠኛ ሆኗል። ለዚህም ነው ባለፈው ሞከሩት ሰንደቁን፣ የኦሮምኛ መዝሙር በግድ እንዲዘመር። አሁንም አልቀረም እኮ፣ በይደር ነው። ህዝቡ ሲቃወም ለጊዜው እናቆየው፣ የሆነ ጊዜ ጠብቀን ደግሞ ይዘነው እንመጣለን ብለው በይደር ያቆዩት ነው። ይዘው ይመጣሉ። አሁን ይሄ የኮሪደር ልማት ይህንን የሚቃወመውን ማህበረሰብ ጠራርጎ ከአዲስ አበባ ማስወጣት ነው። ያንን ማህበረሰብ ጠራርጎ ካስወጡ በኋላ ቀስ እያሉ ይተክሉታል። ባንዲራውንም መዝሙሩንም ያዘምራሉ። ይህ ምንም በቅደም ተከተል የሚያደርጉት ነገር ነው። ይሄ አይን ያወጣ፣ እውነት ለመናገር ሙልጭ ያለ አይን ያወጣን የአፓርታይድ አካሄድ ማንንም ነገ እውነት ለመናገር እኛንም እነሱንም ሌላውንም የሚያሻግር አይደለም። የመጠፋፋት ነው። ማንም ዝም ብሎ የሚተወው ጉዳይ አይደለም። እሬቻ ደግሞ ይሄንን ማሳያ መድረክ አድርገውታል። እንደ አጋጣሚ ሆኖ እሬቻ በዓመት አንድ የሆነላቸው እንጂ እንደ ወር በገባ እንደ ልደታ በየወሩ የሚያከብሩት ቢሆንማ ኖሮ በጣም ነገሮች ሁሉ ይበላሹ ነበር። እንደ አጋጣሚ በዓመት አንዴ የሆነ ሁሉን ነገር በዓመት አንዴ እንቀይራለን ብለው ከዚህም ከዛም ተጠራርተው በጠቅላይ ሚኒስትር ጽሕፈት ቤት ጀምሮ እስከታች ድረስ ተቀናጅተው የሚሰሩበት እንደሆነ ስንናገር ነበር። የሆነውም ይኸው ነው። ምንም የምትነግሩን ነገር የለ። በብልጠት smart ሆናችሁ ነገሩን በብልሃትና በእንትን አይታችሁት አይደለም። ጭፍን ዘረኝነት፣ ቂም፣ ጥላቻ ናቸው የእነዚህ እርሾች። ይህን ለማድረግ የተጠቀሙት እነዚህም ብቻ ነው። ይሄ ደግሞ አኗኑርም። ይህን ስንናገር ጥላቻ ነው የሚሉ ወገኖች አሉ። አሁንም ስንናገር ይላሉ። ይበሉት፣ ምንም የሚያመጡት ለውጥ የለም። ግን እንናገራለን፣ ህዝቡን እናነቃለን። ይሄ ነገር መለወጡ አይቀርም። እንግዲህ ምናልባት ዘውዱ በዚህ ዙሪያ ላይ የተለያዩ ባለሙያዎች እናነጋግራለን። የኦሮሞ ተወላጆችም ጭምር እያወገዙት ያለ ጉዳይ ነው። ይሄ ነገር አዝማሚያው አላማራቸውም። እና አብይ አህመድ በኦሮሚያ ክልል ያጡትን ስልጣን፣ አመት ሙሉ በሰላም ማጣት የደፈረሰውን አካባቢ በአንድ ቀን ምንድነው ጭፈራና ዳንኪራ ስሜቱን እንቀይረዋለን፣ ወደኛ ልቡን እንስባለን ብለው ያስባሉ። ጅልነት፣ ይሄ ጅልነት ነው። ሌላ ምንም ማለት አይቻልም። ኦሮሚያ ክልል በአሁን ሰዓት ስንቱ ነው የአንድ ቀን ምግብ መብላት አቅቶት በየቦታው በችግር ተቆራምዶ ያለው? የአንድ ቀን ኢሬቻ በዓል ምግብ ይሆነዋል? የአንድ ቀን የኢሬቻ ዳንኪራ ለዚህ ለኦሮሞ ሕዝብ እንደው አንድ ቀን ያሻግረዋል ከምግብ ጋር? በፍጹም። እንዲህ አይነቱን ነገር መቼም ከማንም በላይ መቃወም ያለበት የኦሮሞ ሕዝብ ነው።
ባለሙያዎችን ጋብዞ ደግሞ በተለይ በዝርዝር በዚህ ጉዳይ ላይ ማብራሪያ ይሰጡበታል። እኔም እንግዲህ ያው ሚዲያችን ተዘግቷል። ከተከፈተ በዘውዱ ሾው ሚዲያ ላይ ከዚህ ቀደም ያነጋገርኳቸው በተለይም የሃይማኖት አባቶችን አናግሬያለሁ። ብዙ ነገሮችን እንደሚገልጹልን ተስፋ አደርጋለሁ። ስለዚህ ይህን ጉዳይ ለሃይማኖት አባቶች ለኦሮሞ በተለይም ከዚህ ከኦሮሞ ማህበረሰብ ለሚገኙ አባቶች እናቀርብላቸዋለን። ወደፊት ለተመልካች አድማጮቻችን በዝርዝር ያስረዱላል ብዬ ተስፋ አደርጋለሁ። ይሄ በቃ ይመስለኛል መሳይ። Thank you.
ዘውዱ፣ እንግዲህ እንደ መውጫ ብለን አንድ ርዕስ እናንሳና ተመልካቾች ጋር ያለንን ቆይታ እናበቃለን ማለት ነው። አንተ ርዕሰ ጉዳዩን ስለፈለግከው እንጂ ብዙም ማንሳት አስፈላጊ ነው ብዬ አላምንም። የፊልድ ማርሻል ብርሃኑ ጁላ ቃለ መጠይቅን በተመለከተ ነው። አንዳንድ ጊዜ በዝምታም የሚታለፉ ነገሮች አሉ። ዝምታ ራሱ መልስ የሚሆንባቸው ጊዜያቶች አሉና ለዚህ መልስ መስጠት በራሱ አስፈላጊ ነው ብዬ ስላላመንኩ ነው። እንግዲህ ፊልድ ማርሻሉ የኢሳት ጋዜጠኞች እኔን ያገኙኝ ምንድነው አይናቸው በጨው አጥበው ነው ምንድነው ብቻ የሆነ ነገር ተጠቅመው ሳያፍሩ ሀብትና ቦታ ይጠይቃሉ። ይህንን ነገር ሳያገኙ ሲቀሩ ደግሞ ወጥተው ታጋይ ሆነው ቀርተዋል የሚል ነገር አነሳ። እኔ እውነት ለመናገር መቼም ለዚህ ማስረጃ አቅርቦ ኧረ እኔ አላረኩም አድርጌያለሁ ምናምን የሚባል ሙግት ውስጥ መግባት በራሱ አድካሚም ነው፣ ጥቅምም የለውም። ማንም ይህንን መረዳት የሚችል ነገር በቀላሉ ሊረዳው በሚችል መልኩ ማጣራት ይችላል። ችግሩ ግን አንደኛ በጣም በጣም ከቦታው የማይመጥን እንዲህ አይነት ሐሜት፣ እንዲህ አይነት አሉባልታ ለቦታው የማይመጥን ግለሰቡን ሳይሆን ሀገሪቱን የሚያዋርድ ተግባር መሆኑን በግልጽ መናገር ያስፈልጋል። ሀገሪቱን ነው ያዋረደው። እንዴት አንድ ኤታ ማዦር ሹም ሐሜትና አሉባልታ ሰብስቦ ቁጭ ብሎ ያወራል? ምናልባት ከሱ እንደው የሌሎች ሀገራት ወታደራዊ አዛዦች፣ መከላከያ አመራሮች በዚህ ደረጃ ይናገራሉ? ኧረ በኢትዮጵያ ታሪክ ውስጥም ወደኋላ ያሉትን መፈተሽ ይቻላል። በጣም በጣም ነውር ነው። ሁለተኛ ነገር ውሸት። ከኢሳት ጋዜጠኞች ብርሃኑ ጁላን ያነጋገረ ማንም የለም ከኔ በስተቀር። ለምንድን ነው የሚዋሸው? ብርሃኑ ጁላ ትልቅ ሰው ነው፣ ልጆች አሉት። እኛ ባናፍርበት ልጆቹ ያፍሩበታል። ማንን ያናገረው? እኔን ነው። ከኔ ጋር ስላለው ነገር እኔ መወጣት እችለዋለሁ። ሌሎችን ግን ያለ ቦታቸው እንዲህ አይነት ስም ማንሳት ተገቢም አይደለም። በሰማይም በምድርም ጡር ነው፣ ችግር ነው። ስለዚህ ውሸትም ነው፣ ሁለተኛ ነውርም ነው። ቦታውን አይመጥንም፣ በፍጹም አይመጥንም። እኛ የእሳቸው ብርሃኑ ጁላ የሚከተለው አካሄድ ስለምንቃወም አይደለም። ሰው መሆን በቂ ነው። ከምንም በላይ ደግሞ ራሱን የሚያጋለጠበት ነው። መሬትና ገንዘብ ይሰጣል ማለት ነው። መሬትና ገንዘብ ጠየቁኝ እንዴ! ብርሃኑ ጁላ መሬትና ገንዘብ ይሰጣል? እሱ እኮ ወታደር ነው። ስለዚህ መሬትና ገንዘብ የሚሰጥበት ሁኔታ አለ ማለት ነው። ይህንን እኛ ክፉ ጊዜ ስለመጣ ብለን እንደው ይህንን ብርሃኑ ጁላን ለመተቸት አይደለም፣ ግን ለኢትዮጵያ እሱ ያለበት ቦታ በጣም ወሳኝ ቦታ ስለሆነ እንዲህ አይነት ፋውል ሲሰራ ዝም ብለን ማየትም ደግሞ አንችልም። ለማንኛውም ዘውዱ፣ እኔ ከዚህ በላይ አስተያየት ባልሰጥበት ጥሩ ነው የሚለውን መተንፈስ ያለብኝን ተንፍሻለሁ። ምልልሱን አልወደድኩትም።
በጣም አመሰግናለሁ መሳይ። ያው መነሻ ላይም ያነሳሁት ለዛ ነበር። ምክንያቱም at least ተመልካች አድማጮቻችንን በተለይም ለአንተ ትልቅ አክብሮት ያላቸው ሰዎች ወደ ሌላ ነገር መምጣት የለባቸው መብራራት እንዳለበት በማመኔ ነው። መነሻ ላይ ቅድም አንድን ሀገር ትልቅ የተከበረች ሀገር ኢትዮጵያን የሚያህል የመከላከያ ኃይል የሚመራ ሰው እዛ ወርዶ እንደ ሕፃን ልጅ አሉባልታና ተራ ደግሞም አልሆንም እንጂ ቢሆንም የሚወራ ነው ወይ እንደዚህ አይነት አሉባልታ? ስለዚህ መጥራት ይገባዋል። ቢያንስ እንደተባለው የኢሳት ቴሌቪዥን ባለሙያዎች ከእሳቸው ጋር እንዳልተገናኙ ነው መረጃዎቹ የሚያመላከቱት። ደሬንም መቲንም ሌሎቹም ጋር እንደዚሁ ባሉኝ መረጃዎች እንዳልተገናኙ ነው። ስለዚህ አንተም አሁን እንዳልከው ያነጋገርከው አንተ ነው። ሁለተኛው የሚያሳዝነው ነገር ከዚህ ቀደምም አንተ ኤታማዦር ሹሙን ሌሎችን ባነጋገርክበት ጊዜ የኢሳት ቴሌቪዥን ባልደረቦች ከነበሩት ውስጥ ብዙዎቹን እንደዚሁ አይነት ትችት መተቸታቸው ይታወቃል። እንደዚህ ናቸው፣ እንደዚህ ናቸው፣ እንደዚህ ናቸው። አሁን አንተ እንዳልከው ለጥቅም ብለው እንደዚህ ብለው እንደዚህ ብለው የገለጹት መረጃዎች እንዳሉ አንዳንድ መረጃዎች አሉ። ያን ግን የሰዎቹን ስም ለመጠበቅ ሳይሆን ስማቸው የተነሱትን ከዚህ ቀደም ከእናንተ ጋር ከሚሰሩት ውስጥ የአገሪቱን የመከላከያ ስምና ክብር ለመጠበቅ ሲባል ያ የተናገሩት ቃል ተቆርጦ እንደወጣ ነው መረጃዎች ያሉኝ። የዚህን ታላቅ የመከላከያን መስሪያ ቤት ክብር ለመጠበቅ የኢትዮጵያንም ክብር ለመጠበቅ ሲባል ቆርጦ ማውጣት አይቻልም ነበር ወይ?
ዘውዱ፣ እዚህ ላይ አስተያየት ባልሰጥ እመርጣለሁ። ከዛ ይልቅ ግን አንድ ነገር መናገር ብችል፣ እኛ 2 ዓመት 3 ዓመት በፊት ፊልድ ማርሻሉን ቃለ መጠይቅ ባደረግኩበት ጊዜ እንደዚሁ በወቅቱ በፖለቲካ ልዩነት የነበራቸው የኛ ጋር የነበሩ ሚዲያ አብረን የነበርናቸው ከኛ ተለይተው በራሳቸው የከፈቱ አሉና በስም እየጠራ ነበረ ብርሃኑ ጁላ ቃለ መጠይቁ ላይ ሲሰድብ የነበረው። አልተላለፈም፣ ቆርጠን ያወጣ ነው። በእርግጥ በወቅቱ ከነዛ ጋር የፖለቲካ ልዩነት ነበረን።
የአካሄድ ልዩነት ስለነበረን እነሱ የተሰደቡበት ወይም ደግሞ የተወረፉበት ብርሃኑ ጁላ ቃለመጠይቅ ነው ምን ማለት አይችልም። አንዳንዴ ራስንም መቆጠብ ጥሩ ነው። ራሱን የሚቆጥብ ሰው አይደለም። ዝም ብሎ ማይክ ከተደቀነ የሚወራውንም የማይወራውም አንድ ላይ ነው ደባልቆ የሚያወራው። ግን እሱን ክብርም ለመጠበቅ ስንል እነዛ የተሰደቡ የቀድሞ ባልደረቦችን ስም ያለበትን ቦታ በሙሉ ቆርጠን ያወጣ ነው። ይህን ስናወጣ ብዙ ነገር ነው እንግዲህ እኛ በፖለቲካ ልዩነት ስላለን ሲሰደቡ እሰየው ብለን ማስተላለፍ እንችል ነበረ። ግን ያን ማድረግ አልነበረ። ጨዋነት ያስፈልጋል። አንዳንድ ጊዜ ያ ብዙ ነገሮችን ይጠብቃል። አንድም ብርሃኑ ጁላን የጠበቅ ነው። ያ በዛ መልኩ ስድብ ጥሬ በጣም በሚዲያ ሊተላለፍ በማይችል መልኩ እነዛን ሲሰድብ የነበረበት ሁኔታ እንዳለ ማስተላለፉ ጥሩ አልነበረም በወቅቱ። ያንን በማድረጋችን መቼም አይቆጨንም። ቢያንስ ብርሃኑ ጁላን አትርፈነዋል። አዎ ብዙ ነገር ማለት ይቻላል እና እንደዛ አድርገናል። አሁን ለምን ሆነ አልሆነ በዚህ ጉዳይ ላይ መልስ መስጠት አልችልም። ግን አንድ ነገር የኢትዮጵያ ሕዝብ ማወቅ ያለበት ኢትዮጵያን የሚመጥን ሰዎች አይደሉም ስልጣን ላይ ያሉት በወታደራዊውም በፖለቲካውም። ይሄ በደንብ ያዋርዳል። እውነት ለመናገር የሌላም ካምፕ ያሉ ብልጽግና የማይደግፉም ሰዎች የሚደግፉም ሰዎች በዚህ ሁኔታ ላይ አንድ አይነት አቋም ሊኖራቸው ይገባል። ይሄ የኢትዮጵያ ክብር እኮ ነው። ኤታማዦር ሹም ማለት ቀላል ቦታ አይደለም። እዛ ቦታ ላይ የሚቀመጥ ሰው ከንግግሩ ቆጠብ ማለት አለበት። ይህንን እንዴት ነው የሚናገር? ይህንን እኮ ተራ የ YouTuber እና ምንድነው እዚህም እዛም ውርውር የሚሉ ሰዎች አላቸው፣ እልፍ ናቸው። እንደ ምንድነው አፋቸውን ከፍታ ጫጩቶች የእናታቸውን ምግብ እንደምትጠብቅ የሚጠብቁ ብዙ ሰራዊት አላቸው። ለእነሱ እኮ ቢወረውሩላቸው አጥንቱን እነሱ ያወጡት ነበረ፣ ችግር የለም። ብርሃኑ ጁላ ወጥቶ ግን ሲናገር እውነት እንኳን ቢሆን እውነት ነው አይደለም፣ እዚህ ጋር ልክ እንደ ኮርፖሬሽን እቃ ደረሰኝ የምሰጠው አይደለም እኔ እሱን ምናልባት የሚያውቅ ማስረጃ ካለ ማውጣት ይቻላል። እሱ ጋር አይደለም የኔ ችግር። እውነት እንኳን ቢሆን በሱ ደረጃ የሚነገር አይደለም። ትንሽ ቁጥብነት ያስፈልጋል። የስትራቴጂ ጉዳይ አጠቃላይ ኢትዮጵያን የሚመስል ቦታውን የሚመጥን እኛ እኮ አሁን ስለ ቦታው ነው የተጨነቅነው፣ ስለ ብርሃኑ አይደለም። ቦታው ነው የተዋረደው። ቦታው ደግሞ ኢትዮጵያን ይወክላል። ኢትዮጵያን የተዋረደችው ማለት ነው የምንችለው። ከዚህ በላይ ባንል ጥሩ ነው። ዘውዱ።
አመሰግናለሁ መሳይ። ይህም ጨዋነት ነው እንዳልከው አንጸባረቁ ሌላ ጣጣ ነው የሚያመጣው። ግን የኢትዮጵያ ሕዝብ መረዳት የሚገባው ጉዳይ ምንድን ነው? ኢትዮጵያን የሚመሩ ሰዎች እነማን ናቸው፣ ምንድን ናቸው የሚለውን መገመት ይገባናል። እንዳልከው መሳይ የአንድን ታላቅ አገር የመከላከያ ኃይል የሚመራ ኤታማዦር ሹም እንደ ተራ ጉዳይ በማይመለከተው ጉዳይ መናገርም በማይገባው ነገር ላይ መናገር ተገቢ አይደለም። አንደኛ ኤታማዦር ሹሙ መከላከያን መምራትና ማዘዝ እንጂ መሬት ሰጪና ነሺ አይደለም። ገንዘብ ሰጪና ነሺ አይደለም። ቤት ንብረት ሸጪና ነሺ አይደለም። ምክንያቱም ስራው አይደለምና። ስለዚህ ኢትዮጵያ ውስጥ የተቀመጡት የስራ ኃላፊዎች ከተሰጣቸው ስልጣንና ኃላፊነት ውጪ ምን አይነት ነውር በተሞላበት ተግባር ላይ እንደሚሰማሩ የሚያመላክቱ መሆኑን ማየት ያስፈልጋል። ሁለተኛው በተቀመጡበት ቦታ ምን መናገርና ምን መስራት እንዳለባቸው አለመረዳታቸውን ያመላክታል። ሶስተኛ በዚህ ደረጃ ትልቅ ሀገር የሚመራ መከላከያን የሚያህል የሚመራ አካል በየቀኑ ልክ እንደ አንድ YouTuber መግለጫ መስጠትም የለበትም፣ አይገባውም። ምናልባት በአመት አንድ ቀን ላይናገርም ይችላል። በጣም አስቸኳይ የዓለም ጉዳይ የሀገር ታላቅ ጉዳይ የኢትዮጵያ የመከላከያ ኃይል ምናልባትም ከሌላ አገር ጉዳይ ጋር የሚያገናኝ ሲመጣ ምናልባት እሱ እኛም የምናውቃቸው የኢትዮጵያ መኮንኖች እንኳን አይደለም በጀነራል በኮሎኔል በጦር ትልልቅ አመራር ላይ የተቀመጡ የመከላከያ አመራሮች አሉ። አንድ መኮንን ሲናገር ተጠንቅቆና ተቆጥቦ ነው። መማር ይገባል። ግን ከአስር አለቃ ታይቶ ተሰምቶ በማይታወቅ ሁኔታ እዛ ላይ የተቀመጡ ሰዎች እውቀቱም ልምዱም ብቃቱም የሌላቸው ናቸው። ከጠቅላይ ሚኒስትር አብይ አህመድ ጀምሮ ከሬዲዮ ኦፕሬተርነት ምንም ምንም ሳያቅ ተነስቶ መጥቶ ሀገርን የሚያህል እነምዬ ምኒልክ የመሯትን ሀገር፣ እነ ጃንሆይ የመሯትን ሀገር ዛሬ መጥቶ ይሁንና እንደዚህ አይደለም ስንናገር እኛ ስለ ምኒልክ እንትን ኖሮኝ አይደለም። ኢትዮጵያን እንዴት እንዳስከበሩ ይታወቃል። ኃይለ ሥላሴን ስናወራ በየትም ዓለም ስንሄድ ክብርና ኢትዮጵያን እንዴት እንዳስጠበቋት የምናየው ጉዳይ ነው። በእንግሊዝ ሀገር ሲመጡ እንዴት እንደሚከበሩ፣ አሜሪካን ሲሄዱ እንዴት እንደሚከበሩ፣ በሌሎች አውሮፓ ሀገሮች ሲሄዱ እንዴት እንደሚከበሩ፣ እንዴት ኢትዮጵያን እንደሚያከብሩ እንደሚያስከብሩ ጭምር። ዛሬ ግን ይኸው እንደዚህ ሆነናል። So አሁንም መረዳት የሚገባቸው መሳይ፣ እንደው ያው መቼም የብርሃኑ ጁላ ውሸት የትየለሌ ነው፣ ተቆጥሮ ተሰፍሮ አይታወቅም። ግን ቢያንስ ምንድን ነው የተደረገው? አሁን እንዴት ይህንን መግለጫ ሊሰጥ ቻለ? የኢሳት ባልደረቦች እንደዚህ አይነት ንክኪ ያላችሁ የሚለውን የተወሰነ አስተያየት እንድሰጠኝ ነበር። ያለውን መረጃ ስላካፈልክን በጣም አመሰግናለሁ። እንዳልከውም ለኢትዮጵያዊ ጨዋነት የጋዜጠኝነት ስነ ምግባር ይዟችሁ እነዛን ብርሃኑ ጁላ እንደፈለገ ሲያብጠለጥልና ጸያፍ ቋንቋ እየተጠቀመ ያጣጣላቸውን ባልደረቦቻችሁን ማጋለጥ ስትችሉ ግን የሀገሪቱን ክብር እንደዚሁም የመከላከያ ክብር ከመጠበቅ አኳያ ቆርጣችሁ ማውጣታችሁ የጋዜጠኝነት ስነ ምግባር ነው። በጣም አመሰግናለሁ። ከዚህ በላይ ሌላ ተጨማሪ ጥያቄዎችም ማንሳት እኔም አልፈልግም። Thank you ነው።
በጣም አመሰግናለሁ። ሁኔታውን አስመልክተው በግልም የጠየቁ በተለያየ መልኩ መረጃ የፈለጉ እንግዲህ ከዚህ በላይ የምንለው ነገር የለም። ያው በሌላ ጊዜ በአንዳንድ ጉዳዮች ላይ የምናነሳቸው የምናጋልጣቸው ነገሮች ይኖራሉ። ሙያው በሚጠይቀው ልክ ያ የሰውን ስም ለማጥፋት አይደለም። ሰው ያለ አግባብ እንዲኮነን አንፈልግም። ሰው ያለ ኃጢአቱ እንዲነሳ ስሙ አንፈልግም። ግን መነሳት ያለበት በተለይም ደግሞ ሀገርን የሚጎዳ ከሆነ ግን መቼም ከሀገር የሚበልጥ ነገር የለምና ያንን ነገር ከማጋለጥ ወደኋላ የምንለው አይሆንም። ከዛ አንጻር ብቻ እንዲታይ ነው የምንፈልገው። በተረፈ ዘውዱ ጨርሰናል። አብረን ስለቆየን እናንተንም ከልብ አመሰግናለሁ። እንግዲህ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ስብሰባ ይከናወናል። ምናልባት ይሄ በሚተላለፍበት ጊዜ ተጀምሮም ሊሆን ይችላል። ቀደም ብለን መቅረጻችንን ለተመልካቾቻችን እንገልጻለን። ፕሬዚዳንት ሳህለወርቅ ዘውዴ ይገኛሉ አይገኙም የሚል ጥርጣሬ ነበር። ሪፖርተር እንደዘገበው ከሆነ እንደሚገኙ ጠቅሷል። የመጨረሻቸው እንደሚሆን ግን እርግጡ እየታወቀ ነው ያለው። ከዚህ በኋላ እሳቸውም በስልጣኑ እንደማይቀጥሉ ነው የታወቀው። ነገ አይተን ስለ ሁኔታው እንግዲህ ከሌሎች ባልደረቦች ጋር እንወያያለን። ዘውዱ በጣም አመሰግናለሁ። እግዜር ይስጥልኝ።
ከልብ አመሰግናለሁ መሳይ። እኔም